Subscribe ልቦት ልቦት ጀዛከላህ ኸይር።
አካል ምናልባት በዚህ ጉዳይ ላይ እኛም እንደ አንድ ንጹህ ሰው ወይም ደግሞ እንደ አንድ ሰብአዊ ይሰማናል የምትሉ አካላቶች ገብታችሁ ይህን ሀሳብ እንድታካፍሉ ለሚመለከተው አካል በአክብሮት ግብዣዬ ነው ኢንሻአላህ። ስለዚህ ገባ ገባ በሉ እስኪ፣ ግቡ እስኪ። የወለጋ ተወላጆች በእርግጠኝነት እውነት ለመናገር መቼም ድምጻቸው አልሰማ ብሎ ነው እንጂ ቤተሰቦቻቸው እንደዚህ የተለያየ አደጋና የተለያየ ችግር እየደረሰባቸው ዝም አይሉም። ሐቂቃ ማለት ነው። አንዳንዱ ያው ምንም አይመስለው አለ። ይህን ያክል ንጹሐን በየቀኑ በየጊዜው ሲታረዱና ሲገደሉ ብዙ በርካቶች እየሰሙ ነው እያዩ ዝም የሚሉትኝ። በጣም ብዙዎቹ፣ በጣም በርካታዎቹ ማለት ነው። የሚገርም ነው፣ የሚገርም ነው። ስለዚህ እውነት ለዚህ ምስኪን ተጨፍጫፊና እየሞተ ላለው ማን ነው ታዲያ የሚጮህለት? ሌላው ዝም ካለ ግዴታ እንግዲህ የዛ አካባቢ ተወላጅም ሆነ የዛ አካል የሆነ ሰው ይመለከተዋል። ስለዚህ በወለጋ ላይ እየተጨፈጨፈ ያለው ወሎዬ በምንኛው ስሌት ነው? ምን አጥፍቶ ነው? ምን አድርጎ ነው? መንግስትስ ለምንድን ነው እነዚህን ንጹሃን ወገኖቻችንን ሊታደጋቸው ያቃተው? የክልሉ መንግስት፣ ወአለይኩም ሰላም ወበረካቱ። የክልሉ መንግስት የመጀመሪያ ተጠያቂ ነው። ከክልሉ መንግስት ደግሞ አለፍ ሲል ደግሞ ማለት ነው የፌዴራል መንግስቱ እንዴት ይሄን ያክል ንጹሃን በወለጋ በ3 ዓመት ውስጥ አሁን ባለው ማለት ነው በተጨባጭ በእውነት የምናወራው ንጹሃን የተገደሉት የታረዱት፣ ወአለይኩም ሰላም ወበረካቱ፣ በጣም በርካታ ናቸው። እውነት ለመናገር በጣም በርካታ ናቸው። ከ10,000 በላይ የሚሆን ነው። እንደውም ይሄ በትንሹ ነው፣ በትንሹ ነው ይሄ። ስለዚህ ወለጋ ላይ ንጹሃኖች ለምንድን ነው የሚጨፈጨፉትኝ? እንዴት ሀይ የሚል አካል ጠፋ? እኒህ ሰዎች ምን አጥፍተው ነው የሚገደሉት? ውጡልን ማለትም እኮ ትልቅ ነገር ነው። በነገራችን ላይ ሀገራችን ልቀቁልን ማለትም ትልቅ ነገር ነው። ነገር ግን እነሱ እንዳይወጡም እዛው ላይ ታፍነው እንዲገደሉ እየተደረገ ያለበት ሁኔታ ነው። ለምንድን ነው የፌዴራል መንግስትም የክልሉ መንግስትም ይሄንን ጉዳይ? በነገራችን ላይ በወለጋ ዙሪያ ላይ ብዙ በርካታ ነገር አይተናል። በጣም በርካታ ነገር አይተናል። ብዙ ሬሳ በጣም በርካታ በየሜዳው ወድቆ አይተናል። ነገር ግን እስካሁን ድረስ የኦሮሚያ ባለስልጣናትም ሆኑ የፌዴራሉም ሆነ የትኛውም አካል ለነዚህ ወገኖቻችን ቀን በቀን እየታረዱ ላሉት እንደ በግ አንድም አካል ዞር ብሎ ያያቸው የለም። እንደውም የኦሮሚያ ባለስልጣናት ያፌዛሉ፣ ይቀልዳሉ። ስለዚህ ወሎዬ በኦሮሚያ ላይ ይታረዳል፣ በደቡብ ይታረዳል፣ ሀገሩ ላይ በዛው በወሎ ክፍለ ሀገር ላይ ይታረዳል፣ ይሞታል። ምን ባጠፋ ነው? ምን ባደረገ ነው? በነገራችን ላይ የወሎዬ ስቃይና የወሎዬ መከራ የሚገርመው ከድሮ ከአጼዎች ጀምሮ እስካሁን ድረስ እንዳለ ነው። ምንም የተለየ ነገር የለውም። በአጼዎቹ ጊዜም ሲገደል ነበር፣ ሲጨፈጨፍ ነበር፣ ሲሰደድ ነበር። አሁንም በእጅ አዙር ያው ነው ያለው።
Salut, je m'appelle Simon Ortega, ici à Écoute, si tu me donnes 2 minutes de ton temps, je vais t'expliquer comment.
አዎ፣ ለእኛም ጥያቄ ይሄ ነው። ይሄ ነው እኮ አሁን ጥያቄያችን። ሌላ ብሔር እኮ አለ ወለጋ ላይ፣ በጣም በርካታ ሌላ ብሔር አለ። ጉራጌ አለ፣ ስልጤ አለ፣ የትግራይ ተወላጆች አለ፣ ሌላም ሌላም አለ። ነገር ግን እየታረደና እየተገደለ ያለው ወሎዬው ነው። ለምንድን ነው እንጠይቃለን። ይሄን መርጦ አልቃሾች የሚገርመው ማለት ነው። አሁን ይህ ሁሉ አካል እያየ ነው ዝም የሚለው። ይሰማል፣ ያያል እኮ። ልክ እኛም እናንተም ሁላችንም social media ላይ ተጠቃሚ ሆነን እንደምናየው ትገባለህ። እሺ፣ ማንኛውም አካል ሁሉም ያያል። ነገር ግን ለእነዚህ ወገኖቻችን ቦታ አልተሰጣቸውም። Okay፣ ሌላው አካልስ ዝም ይበል እያየ፣ ሌላው አካል ምንም አይመለከተኝም እያለ እስኪ okay ይሁን። ለምንድን ነው የወሎ ተወላጅ የሆነ በየትኛውም ዓለም ያለ ወገኖቹ አይደሉም እንዴ? ለምንድን ነው ድምጽ የማይሆናቸው? የቻለውን ያክል ለምንድን ነው ለእነሱም ድምጽ የማይሆናቸው? ቢያንስ ችግራቸው ይሰማ፣ ማንም አይደርስላቸው፣ ችግር የለም። እንደ ሰብአዊነት እንኳ ትንሽ እንደው እንደ ሰብአዊነት አይሰማንም ወይ ወገኖቼ? ምን ባጠፉ ነው እኒህ ሰዎች የሚጨፈጨፉትና የሚገደሉት? ምን ባደረጉ እንዴ? የመንግስት ሰራተኛ አይደሉ? በሚኒስቴር ደረጃ ላይ የሉ? ስለ ፖለቲካ ምንም የሚያውቁን ነገር የላቸው። እኒህ ሰዎች ከእርሻቸው ጋር የሚውሉ፣ ከፍየል ጋር የሚውሉ፣ ከከብት ጋር የሚውሉ ሰዎች በአሰቃቂ ሁኔታ በስለት እየታረዱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሌላው ቀርቶ ጀናዛቸውን እንኳን ራሱ አናስቀብርም ብለው አውሬ እየበላው እኮ ነው ያለው ወለጋ ላይ። ይሄ በተጨባጭ የምነግራችሁ ነው ወገኖቼ። ማንም ሰው ደውሎ ማጣራት ይችላል። ማንም አካል፣ የትኛውም አካል ደውሎ መጠየቅ ይችላል፣ ማጣራት ይችላል፣ እውነታውን ማወቅ ይችላል ከፈለገ። ሬሳ አናስነሳም ብለው መንግስት ባለበት ሀገር ተመልከቱ፣ ተመርጫለሁ እያለ መንግስት ባለበት ሀገር የሚገርም እኮ ነው። በጣም የሚገርም፣ የትኛውም ዓለም ላይ የሌለ፣ አንድ መንግስት አንድ ሀገር እመራለሁ እያለ በሌላ በኩል በአረመኔዎችና በወንበዴዎች በሽፍቶች ንጹሐን እየተገደሉ ዝም እያለ እያየ ምን አይነት አመራር ነው ያለው? እኒህ ሰዎች ለምንድን ነው የሚገደሉት? ምን ስላደረጉ ነው? መጀመሪያ ጥያቄያችን ይሄ ነው። ምንድን ነው ጥፋታቸው? Okay፣ ምናልባት ኦሮሚያ ላይ ተቀምጣችሁ እኛ ሀገር ላይ መታችሁ ምናምን ካሉ ውጡልን በሰላም፣ ምን ችግር አለው? ልቀቁልን ሀገራችንን፣ መብት እኮ ነው ማለት ይቻላል። መግደል ግን ምን አመጣው? ለምንድን ነው የሚጨፈጨፉት? ለምንድን ነው የሚገደሉት? ምናልባትም የጊዜ ሁኔታ ይሆናል እንጂ እያንዳንዱ በ genocide ምክንያቱም እየተመረጠ ነው የሚገደሉት እዛ ቦታ ላይ። ወሎዬዎች ብቻ ናቸው የሚጨፈጨፉት የሚገደሉት። አሁንም በሴራ ፖለቲካ በለው፣ በማን በለው፣ በማን በለው፣ በየትኛውም አካል ቢሆን ማለት ነው፣ በታጠቀ ኃይል እየተገደሉ ነው ያሉት ወገኖቻችን፣ ንጹሐን ሰዎች ምንም የማያውቁ። ይህ ጉዳይ ምናልባት እውነት ጠንካራ አካል ቢኖር የኦሮሚያ ባለስልጣናት ተጠያቂ ናቸው። ከወረዳው ጀምሮ፣ ከወረዳው ከሚያስተዳድረው ቀበሌ ጀምሮ ማለት ነው በ genocide ይጠየቃሉ። ምክንያቱም እየተመረጡ ነው የሚገደሉት። ይህ እኮ genocide፣ ይህ እኮ በዓለም ሕግ ራሱ እኮ የሚያስቀጣ ትልቅ ወንጀል እኮ ነው። ትልቅ ወንጀል ነው። ትናንትና አሜሪካ ሰምታችኋል። አፍጋኒስታን ላይ በስህተት 10 ሰዎችን ገድያለሁ ብላ ስትናገር የዓለም ሕዝብ ምንድን ነው ያለው? አሜሪካ መከሰስ አለባት ንጹሐንን ያለ አግባብ በመጨፍጨፍ ተብሎ 10 ሰው፣ አንድ ሰውም ቢሆን ያስጠይቃል። ወለጋ ላይ ግን በሺህ የሚቆጠር ሰው እየታረደ ነው፣ እየተጨፈጨፈ ነው። አዎ፣ መጀመሪያ የክልሉ መንግስት መጠየቅ አለበት። ይሄ ጉዳይ ዝም ሊባል አይገባም። የወሎ ተወላጅ የሆናችሁ ስለ ወገኖቻችሁ የሚመለከታችሁ ካላችሁ በየቦታው ድምጽ መሆን አለባችሁ። በየቦታው ድምጽ መሆን አለብን ለእነዚህ ወገኖቻችን። ምንም የሚገርማችሁ ማለት ነው ሐቂቃ የውሻ ያክል ውሻ የሞተ እንኳ ራሱ አይመስላቸውም። እነ ታዬ ደንደአ፣ እነ ሽመልስ አብዲሳ፣ ሌሎችም ሌሎችም ማለት ነው። Okay፣ እሺ፣ ሌሎችም ሌሎችም እነሱ አሁን የሚገርሙ ማለት ነው። ተመልከቱ፣ በክልላቸው ላይ በኦሮሚያ ክልል ላይ ይሄን ያክል እሳት እየወረደ ይሄን ያክል የሰው ልጅ እንደ እንስሳ እየታረደ ሌላ ክልል ላይ ገብተው ስለ ትግራይ ክልል ገብተው ያንቦጫርቃሉ። ስለ ትግራይ ክልል ገብተው ይፈተፍታሉ። የሚገርም እኮ ነው። የራሷ አሮባት የሰው ታማስላለች ይባላል። በክልላቸው ላይ እኮ በክልላቸው ላይ ያለውን ሌላው ማህበረሰብ የትኛውም አካል ይሁን የትኛውም የማንኛውም ብሔር ይሁን የማንኛውም እምነት ተከታይ ይሁን በራሴ ክልል ላይ ሰላም ሳይኖር ስለ ሰው ክልል ሰላም መስበክ ምንኛ ማሾፍ ነው፣ መቀለድ እኮ ነው። ኦሮሚያ ላይ ለሚጨፈጨፉት አንዲት ስንኝ አንዲት ቃላት አይናገሩም። ትግራይ ላይ ግን እንደዚህ አድርገው እንደዚህ ብለው እንትን ብለው ምን ብለው ምናምን ነገር እየተባለ የትግራይ ወታደር ወይም ደግሞ የትግራይ እንትንን ሊተቹ ይፈልጋሉ። የሚገርም እኮ ነው፣ የሚገርም። ስለዚህ እነዚህ ሰዎች የጊዜ ጉዳይ ይሆናል እንጂ የሚጠየቁበት ጊዜ ይመጣል። እመኑኝ ይመጣል። ወቲልከል አያሙ ኑዳዊሉሃ በይነ ናሲ እንዳለው አላሁ ዐዘ ወጀል ይችን ቀናትን አላህ ሌሉም ቀኑን ሌይል እያለ እንደዚህ እንደሚፈራርቀው በሰዎች ላይም ዛሬ ባለስልጣን የነበረው ነገ ከወንበሩ ወርዶ ዛሬ ሀገር ላይ ንጹሐንን ሲያርድ የነበረው በሱ ላይ ነገም የምትመጣው ቀን የዛን ሰዓት ምናልባት ከነዚህ ሰዎች ጋር የምናወራርድበት ሂሳብ ይመጣል። Okay፣ ወንድሜ ሊተኛ ስለሆነ ላስገባውና ሀሳቡን ልስማ።
አሎ።
Yes.
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Comment ኡን አንብበው የጻፍኩልህን። Comment ጽፌልሃለሁ፣ አንብበው።
እሺ።
Okay፣ ቀጥል።
መርሐባ። እና ሱብሃንአላህ፣ እኔ አንዳንድ ጊዜ ምን አለ መሰለህ፣ በጣም ሀገራችን አላህ ብቻ ሰላሙን ያምጣልን እንጂ ገዳይ ብቻ አይደለም ጨካኝ፣ ተመልካች ራሱ ጨካኝ ነው። ለምን ህዝብ እሪ ብሎ መውጣት አለበት። እዛ ወለጋ ላይ ሌላ ብዙ አይነት ብሔሮች ነው ያሉት። ኦሮሚያ ትልቅ ከተማ ነው። ወሎዬዎች ብቻ ተለይተው ደግሞ ሙስሊሞች ናቸው። ይሄ አራት ነጥብ ቁጭ አድርግበት።
አዎ ሙስሊም ነው፣ በርካታ ሙስሊም ነው።
የአራት ነጥብ በቃ ሁለት ወይ ሶስት ክርስቲያን ሊገኝ ይችላል። እኔ ሃይማኖት ለመለየት ፈልጌ አይደለም። የሰው ልጅ የሰው ልጅ ነው። ሰው በሰውነቱ መከበር አለበት።
ሀቅ ሀቅ ነው።
አይዋ ገባ። ለማንም ሰው ለምን እዛ ያለው ሌላ ከወሎ የታዘብኩት ነገር አለ። ከወሎ ምን ታዝቤያለሁ መሰለህ? የዛሬ ስትወር ወሎዎች ተፈናቅለዋል። በጉራ ፈርዳና በመተከል በጉሙዝ ተፈናቅለዋል። ወደ 114,000 114,000 በደሴና በሀይቅ በአካባቢው ሲራቡ ነበረ። ማንም ሰው የረዳ የለም። አንተ ራስህ እንኳን ስንት ጊዜ እየጮህክ ነበር፣ እከታተልሃለሁ። አሁን ደግሞ በዚህ ጦርነት ሲፈናቀሉ መንግስት ለፖለቲካ ትርፍ ስለፈለገ ወሎዬ ተራበ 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 ተብሎ ሁሉም እየተሻማ አልተራበም ነው ማለት ፈልጌ አይደለም። የወሎ ህዝብ ለምንድን ነው መንግስትን ብቻ የሚከተለው? ለህዝቡ ለምን አዋጥቶ አይረዳም? ከዚህ በፊት እኔ ጽፌልሃለሁ comment ላይ፣ ለምንድን ነው ሐጂ ያሲን ሐጂ ሰዒድ ማን ነው የሚባለው ሰው ብዬ ጠርቻለሁ። ለብልጽግና 10 ሚሊዮን ብር ሲሰጥ ለወሎ ህዝብ ለምንድን ነው ያልረዳው ብዬ ጠይቄያለሁ comment ላይ ማለት ነው። በዛ ሰዓት ሲፈናቀሉ እና አሁን በጣም እርዳታ እየተሰባሰበ ነው። ለምን በቃ መንግስት አሁን መንግስት ከጮኸ አብረው ይጮኻል። የግድ መንግስት አይደለም ሊጮህል የሚችለው፣ ራስ ለወገን መጮህ አለብህ። እኔ ለትግሬ መጮህ አለብኝ። ለትግሬ ብቻ አይደለም መጮህ፣ ለሰው ልጅ እጮኻለሁ። በወሎ ወላሂ በወሎ እኔ 3 ዓመት አዝኛለሁ። አሁን ከማዘን የበለጠ አንዳንድ ጊዜ የምትለምደው ነገር አለ እኮ ወንድሜ። ሁል ጊዜ በቃ የወሎ ህዝብ ከኃይለ ሥላሴ ጀምሮ ብለሃል። ከኃይለ ሥላሴ ከመጣው ንጉስ ጀምሮ እንደዚህ ናቸው። ወሎን በቃ መሞት አለበት፣ መኖር የለበትም። በመጣው መንግስት ሁሉ ይገደላል። አሁን ደግሞ ትናንትና ሽርጥ ለባሽ ሲባል የነበረ አሁን ደግሞ የወሎ በጦርነቱም እያለቀ ነው፣ እየተዋጋ ነው፣ እየገደልም እየተገደለ። ጦርነት እንግዲህ ሞት የለም አይደለም። ጦርነት ላይ ትገባ ትገላለህ፣ ትገደላለህ። ትናንትና ሽርጥ ለባሽ እስላም ቂጣጣቢ ሲባል የነበረ አሁን ዛሬ ደግሞ ጀግና እያሉ ወደ ጦርነቱ እየቆሰቆሱት ነው። ያልተዘጋጀ ሰው ማለት ነው። ያላሰበው ቤቱ ቁጭ ያለ ሰው ሳይወድ ጦርነት የገባ ነው። እና ይሄ ምንድን ነው? ሌላ ፖለቲካ ስራ ነው እንጂ ልዩ ኃይል አለ፣ ምልሻ አለ፣ የሰለጠነ ኃይል አለ። ለምንድን ነው እነዚህ ሰዎች ሽማግሌዎች ናቸው፣ ገበሬዎች ናቸው። ስለዚህ አሁን ለወሎ ህዝብ መጮህ አለበት። ወሎ ብቻ አይደለም። በእርግጥ ወሎዬዎች መጮህ የሚገባቸው ያክል አልጮሁም። ሌላው ዝም ብሎ ማየት የለበትም። እዛ ወለጋ ውስጥ ያለው ጉራጌም ይሁን ስልጤም ይሁን ምንም ይሁን ለምስኪኑ ህዝብ መጮህ አለባቸው። ነገ በእነሱ ላይ ይደርሳል እኮ። ግን እዚህ ላይ ጥያቄ የሚቀርቡ ጽፌልሃለሁ። ገዳዩ ማን ነው? ስልጤ፣ ጉራጌ ምናምን ብዙ አሉ። ወላይታ ወሎ ምናምን አሉ። እኔ የማላውቃቸው ብሔሮች ብዙ አሉ። እና እነሱ አይገደሉም። ለምንድን ነው ወሎ ብቻ የሚገደለው? እና ይሄን ነገር በተደጋጋሚ በቃ እኔ ምንም ሊረዳኝ አልቻለም። ለምንድን ነው ትጥቅ ፍታ የሚባለው? ስለምንድን ነው ለወሎ ሰው ወሎ ላይ እንደሚገደለው? እስኪ አንድ ነገር ልጠይቅህ። እየሰማኸኝ ነው? አንተ ወሎ ከሆነ የሚገደለው ለምንድን ነው የክልል መንግስት እሺ ማስታጥቃቸው ራሳቸው እንዲጠብቁ?
አይፈለግም እንጂ እንዴ ለምን ያስታጥቃቸዋል?
ታዲያ አሁን እኮ
እያስገደላቸው ያለው እኮ ራሱ የክልሉ መንግስት።
በቃ ማለት እንግዲህ እናንተ ህዝባችሁ ፖለቲከኛ ዲያስፖራ ምናምን መንቃት አለበት። እሱ አሜሪካ ስለኖሩ ብቻ እኔ የኔ ቤተሰብ ምን ችግር የላቸውም ብለህ ዝም ማለት አይደለም። መስዋዕትነት መክፈል አለበት ህዝቡ። ለህዝባችሁ መስዋዕትነት ማትከፍሉ ከሆነ ምንድነው ያንተ ወይ የዛኛው መማር ትርጉም የለውም። ፕሮፌሰር መሆን ኢንጂነር መሆን ለዚህ ምስኪን ህዝብ መድረስ አለብህ። ጥያቄ እኮ ነው የምታቀርበው። ህዝባችን ጠብቅልን፣ የፌዴራል መንግስት። እኛ የህዝባችን ሞት እያሳሰበን ነው። ወይ ህዝባችን አስታጥቅልን፣ ወይ ጠብቅልን። በብሩ የከፈለ ብሩ ሽጦ በሬ ሽጦ መሳሪያ የገዛ ሰው አስረክብ እየተባለ እና ይሄ ሌላ ነገር የለውም። በቃ ግልጽና ግልጽ የክልሉ መንግስትና ሌላው አሸባሪ ምናምን አትበሉ። ይሄ ኦነግ ነው ሸኔ ነው አትበሉ። በቃ አታውቁትም። ጫካ ነው ያለው፣ የራሱ ስራ ነው ያለው። ከኦነግ መጠበቅ የሚችለው የክልሉ መንግስት ነው። አራት ነጥብ። ልክ ህዝቡ እንደሚጠብቅ ወሎዬን መጠበቅ ያለበት የክልሉ መንግስትና የፌዴራል መንግስት ነው መጠበቅ ያለበት። ከዚህ በፊትም መከላከያ ሲወጣ ነው የተገደሉት። ተው አትውጣ፣ ተው አትውጣ እየተባሉ ልክ እንደወጣ ተገደሉ። እና በቃ ማለት አላህ ይድረስላችሁ። በሁሉም ሞት በዝተዋል። ኢትዮጵያ በጣም ከምታስጠላ ሀገር ሆናለች። ገብተዋል። የምታስጠላ መጨካከን በዝቷል። ሰው በእሳት የተቃጠለ ነው። ይሄ ደግሞ አላህ ብቻ ወንጀላችን በዝቶ ከሆነ በወንጀላችን አይቅጣን። ግን ለወሎ ህዝብ ምግብና ብር ብቻ አይደለም የሚያስፈልገው፣ መኖር ያስፈልገዋል። በትግራይም ላይም እንደዛ ነው ያለው። ብቻ ይሄ አሁን ወዴት እንደሚያመራ ነገሩ ሁሉ እየከበደ መጥቷል። ወዴት እንደሚያመራ ወደ አረጊቷ አሮጊቷ ኢትዮጵያ ነው የሚያመሩ ነው ያሉት።
ጀዛከላህ ኸይር ወንድማችን።
ኢንሻአላህ ባረከላሁ ፊኩም፣ ሽክረን ስለሰጠኸኝ እድል።
አብሽር። ስለዚህ እህት ወንድሞቻችን፣ እንግዲህ ያው በወለጋ ምድራዊ የደም ሀገር መሆኗን አሁንም ቀጥላ ነው ያለችው። እኛ አሁንም የምንጠይቀው ማን ገደለ፣ ምን አለ፣ ምናምን ምናምን፣ ኦነግ ሸኔ ገደለ፣ አባው ገደለ፣ ምናምን ገደለ፣ ምናምን ነገር ይሄን አይደለም እኛ የምንጠይቀው። አሁን እኛ የምንጠይቀው የክልሉ መንግስትና የፌዴራል መንግስትን ነው። ወገኖቻችንን መጠበቅ ያለበት ራሱ ነው። Share አድርጉልኝ please። አዎ፣ እኛ አሁንም የምንጠይቀው የፌዴራል መንግስትና የክልሉ መንግስትን ነው። የክልሉ መንግስት ነው ወሎዬዎቹን እያስጨረሳቸው ያለው። አዎ፣ እሱ ነው እያስገደላቸው እያስጨረሳቸው ያለው። የሚገርማችሁ ማለት ነው፣ ትናንትና ወዲያ የፕሬስ ድርጅት አይድሩስ ሐሰን የሚባለው የኢትዮጵያ ፕሬስ ድርጅት ተመልከቱ፣ ምክትል ኃላፊው ኢትዮጵያ ላይ ረሃብ የለም፣ በረሃብ የሚሰቃይ ማህበረሰብ አንድም የለም ብሎ መግለጫ ወጣ። ተመልከቱ፣ በወሎዬ ላይ የሚሰራው ስራ ማለት ነው። በሚዲያ ላይ ዛሬ ደሴ ላይ፣ ኮምቦልቻ፣ የት የት አካባቢ ላይ በስንት መቶ ሺህ የሚቆጠሩ ሰዎች በየትምህርት ቤቱ መጠለያ ላይ ቁጭ ብለው እንደዚህ አይነት ቁማር ነው በወሎ ላይ የሚሰራበት። የሚገርም እኮ ነው። ያ ሁላ ህዝብ በሚዲያ እየተናገረ፣ እምንበላው አጣን እያለ እየተናገረ፣ ከወጣን 2 ወራችን አንድ ልብስ ለብሰን ያለነው እያለ እየተናገረ፣ የመንግስት አካል ግን ምን አለ? ኢትዮጵያ ላይ በረሃብ የተቸገረ ሰው አንድም ማህበረሰብ የለም ብሎ በቀደም መግለጫ ወጣ። ይሄን ያክል ነው በወሎዬ ላይ የሚጫወቱበት፣ በገሃድ ባይናችን እንኳን እያየን ማለት ነው። ስለዚህ ወለጋ ላይ የሚጨፈጨፉት ንጹሃኖች የመጀመሪያ ተጠያቂ የምናደርገው እኛ የክልሉ መንግስት ነው። እከሌ ገደለው፣ ማን ገደለው ምናምን አይደለም። ማስጠበቅ፣ የክልሉን ሰላም የማስጠበቅም ሆነ የዜጎችን ደህንነት የማስጠበቅ ግዴታ ኃላፊነት ያለበት የክልሉ መሪ ነው። እየተገደሉ ያሉት ወገኖቻችን በእነ ሽመልስ አብዲሳ ነው። አዎ፣ በእነ ሽመልስ አብዲሳ ነው። ይሄ ምንም ጥርጥር የለውም። በእነ ታዬ ደንደአ ነው እየተገደሉ ያሉት ወገኖቻችን ከቀበሌ እስከ ዞን ድረስ ማለት ነው። በወለጋ ላይ እየተሰራ ያለው ሴራ ይሄ ነው። ወገኖቻችን አሁንም ቢሆን ድምጽ ሊኖራቸው ይገባል። ንጹሃኖች እየተገደሉ ነው። የሚሰማ የለም፣ እያየ ዝም ይላል። ኢንሻአላህ ነገ በራሳችሁ ላይ ይደርስባችሁ። የንጹሃን ደም ዝም ብሎ ፈሶም ይቀራል እንዳይመስላችሁ። ምንም ባላወቀው ንጹሃን ህፃናት እየተገደሉ፣ ነፍሰ ጡር እየተገደለች፣ አሮጊቶች እየተገደሉ፣ የክልሉን፣ የቀበሌውን፣ የወረዳውን ሰላምና ማህበረሰቡን ሰላሙን የማስጠበቅ፣ ሰላሙን የማረጋጋት ኃላፊነት ወስዶ እየመራ ያለው የክልሉ መንግስት ነው። ስለዚህ በወለጋ ላይ አሁንም ወሎዬዎች እየታረዱ ነው ያሉት፣ እየተገደሉ፣ እየተጨፈጨፉ። Genocide፣ ይሄ እኮ genocide ነው። በነገራችን ላይ genocide ነው እኮ ይሄ። የሚጠይቅ አካል ጠንካራ ሰው ጠፍቶ ነው እንጂ ይሄ እኮ genocide ነው። እየተገደለ እያዩ ዝም ነው የሚሉት እነዚህ ሰዎች። ያ ማለት ምንድነው? እነሱ ናቸው የሚያስገድሏቸው። የእነሱ ተልእኮ ነው ይሄ። ለነዚህ አካላቶች እያዩ ነው። የፌዴራል መንግስትም፣ የክልሉ መንግስትም፣ የጸጥታ ኃይልም፣ የደህንነት ምኑም ምኑም፣ የሰብአዊ ኮሚሽንም፣ የታለ ሰብአዊ ኮሚሽን? ለየትኛው አካል ነው ሰብአዊ ኮሚሽን ተብሎ ተቋቁሞ ኢትዮጵያ ላይ የሰብአዊ መብት ተሟጋች እየተባለ የሚነገርለት? ወለጋን አያውቁትም እንዴ? እስኪ ወለጋ ይውረዱ። ስንት ሰው ነው ያለቀው የሞተው? ወይንስ ወሎዬ ስለሆኑ እኒህ ሰዎች ደማቸው የማይቆጠረውና ሞታቸው የማይታየው? ባለፈው ማይካድራ ላይ ሂደው ማይካድራ አጣርተናል ሲሉ አልነበር እንዴ? የሰብአዊ ኮሚሽን መተከልና ወለጋ ለምንድን ነው ገብተው የማይጠይቁትኝ? ንጹሃን እየተገደሉ፣ ምንም ገበሬ እየተገደለ የሚሰራውን ስራ፣ የሚሰራው ቁማር በወሎዬዎች ላይ ይሄን ያክል ነው እንግዲህ። ስለዚህ ይመለከተኛል የምትል አካል ካለ፣ የወገኖች ደም ወይም ደግሞ የወገኖች ስቃይና መከራ የሚመለከት ካለ ለነዚህ ወገኖቻችን ድምጽ ሁንላቸው። ወገኖቻችን ተርበው፣ ከቀያቸው ተፈናቅለው፣ ተጠምተው፣ ታርዘው እንኳን ራሱ የመንግስት አካል እያወጣልን ያለው መረጃ ኢትዮጵያ ላይ የተቸገረ ሰው የለም፣ የተራበ ሰው የለም እያሉ ነው የሚደሰኩርልን ማለት ነው። እውነታው ግን በጣም ከዚህ የራቀ ነው። በሚዲያ እያየን ነው። ለፖለቲካ ሽፋን ተብሎ ለውጭ ሀገራት ለፖለቲካ ሽፋን ተብሎ ሀገራችን አትራብም፣ ዝም ብሎ በዜሮ ወይም ደግሞ በባዶ ሰው እየተራብኩ ነው እያለ በሚዲያ እየተናገረ፣ እዚህ ጋር ደግሞ ወጥቼ እኔ አይ ራብ የለም ብል ራስን ማስገመት ነው። ራስን እርቃን ማስቀረት ማለት ነው። ይሄ ህዝቡ ይመሰክራል፣ እየተናገረ ነው ያለው። እምንበላው አጣን እያለ ነው እየተናገረ ያለው ወሎ ላይ ማለት ነው። ስለዚህ ይሄን ያክል ነው በወሎዬዎች ላይ የሚሰራበት ሴራ። ወአለይኩም ሰላም ወበረካቱ። ስለዚህ በወለጋ ላይ እየደረሰ ያለው ጭፍጨፋ አሁንም እኛ እናወግዛለን። በወለጋ ላይ በንጹሃን ላይ እየደረሰ ያለው ግድያ፣ ጭፍጨፋ ይቁም እያልን እንጠይቃለን። ለሚመለከተው አካል እንዲደርስ እናደርጋለን። መቆም አለበት። ሀገራቸውን መልቀቅ ካለባቸው እነዚህ ንጹሃን ሰዎች በሰላም መውጣት ይችላሉ። ንብረታቸውን ምናምን ነገር እንዳለ እዛው አፈር ድሜ ይብላ። መንገድ ዘግቶ ግን እነዚህ ሰዎች እንዳይወጡ ተደርገው በስለት ካራ እየተገደሉ የሚገርማችሁ ደግሞ በጥይት መጥቶ አንድ ሰው መግደል እኮ ጥሩ ነው። ሰውነታቸው እንደዚህ በስለት ካራ እየቆራረጡ የሚገድሏቸው ማለት ነው። ይሄን ያክል ነው ወለጋ ላይ በወሎዮች ላይ እየደረሰ ያለው ግፍ። ይሄንን ማጣራት የምትፈልግ ካለህ ስልክ እሰጥሃለሁ፣ ደውለህ ማጣራት ትችላለህ። የሞተባቸውን ወገኖችን ቀጥታ ማናገር ትችላለህ፣ የፈለገ አካል ካለ። ይሄንን ግን እንደ ማንኛውም እንደ ሰው እንደ ብሔር ወይም ደግሞ እንደ ሃይማኖት ምናምን ነገር አይደለም። ይሄን የምናወግዘው እንደ ሰው፣ እንደ ሰው ልጅ ይሄንን ድርጊት እናወግዛለን። ለነዚህ ወገኖቻችን ድምጽ እንሆናለን። ከዚህ በላይ የበለጠ አይመጣም ወገኖቼ። መከላከያ፣ የፌዴራል ፖሊስ ምናምን ነገር ለምን ይገባል? አይገባም። ሆን ተብሎ ነው የሚደረገው ይሄ። የለም፣ ለምን ይገባል መከላከያ እንዴ? እዚህ ክልል ላይ በተለይ ወለጋ ላይ፣ በወለጋ ላይ እኮ የሚደረገውን እያንዳንዷን ከወረዳ ከቀበሌ ጀምሮ እስከ ዞኑ ድረስ ያውቃሉ። የሚያስገድሏቸውም እነዚሁ ባለስልጣን ናቸው። አዎ። ወለጋ ምድራዊ ሲኦል ሲሏትኝ እውነት ነው፣ ማካበድ አይደለም። ምክንያቱም ንጹሃን እየተገደሉ አባገዳዎች የሉም እንዴ? የኦሮሞ ማህበረሰብ ሌላው እንዴ በሀገራቸው ላይ ይሄን ያክል የሰው ልጅ እንደ በግ እየታረደ እንደዚህም ይላሉ። ሰፉ የለም እንዴ በሀገራቸው ላይ?
ቢያንስ እንኳ ኧረ የሰው ልጅ ናቸው እኮ እነሱም፣ ለምን ይገደላሉ? ይውጡ፣ ካልሆነ ሀገሩን ይልቀቁ ይባላል እኮ። የሚገርም እኮ ነው። በጣም የሚገርም፣ በጣም የሚገርም፣ ምን አይነት ተፈጥሮ እንደሆነ በጣም የሚገርም እኮ ነው። እኛ እንግዲህ እስከምናውቀው ድረስ እንደዚህ አይነት ማህበረሰብ ያለ አልመሰለን ነበር። እንዴ ይሄን እኮ ሰው ብቻ መሆን ማውገዝ፣ ሰው መሆን ብቻ በቂ ነው። ይሄን ማውገዝ ማለት ነው። ንጹሃን ለምን ይገደላሉ ብሎ ማውገዝ ሰው ብቻ መሆን በቂ ነው። ስለዚህ የክልሉ ነዋሪም የክልሉ መንግስትም አባገዳም አክቲቪስቱም የትኛውም አካል ቢሆን እነዚህ ወገኖች እንደዚህ የታረዱ በኦሮሚያ ላይ ወይም ደግሞ በወለጋ ላይ ያዩ ዝም ነው የሚሉት። ይሄ ግፍ ግን ይደርሳል። ግፍ ነው በጣም፣ ከግፍም ግፍ፣ ወላሂ ከግፍም ግፍ ነው። ንጹሃን ዝም ብሎ እየታረደ የሚከለክል አንድ ሽማግሌ፣ የሀገር ሽማግሌ እንኳን አለመኖሩ ለምን ይሄ ይሆናል ብሎ ነገ በዚህ ክልል ላይ ምንድን ነው የሚያጋጥመው? አብረን የምናየው ይሆናል። ምናልባት የአላህ ቁጣ የዱንያ በላ በአንድ ላይ ሁሉም ሊሆን ይችላል። ነገር ግን ይሄ ሁላ እንኳ 3 ዓመት ሙሉ ተመልከቱ፣ በደንብ ማለት ግልጽ የወጣ ማለት ነው። ከዚህ በፊት በድብቅ በምናምን በምናምን ቢታረዱ ምንም ቢሉ ግልጽ አልነበረም እንዳሁኑ ማለት። አሁን ግን ግልጽ ግልጽ ሬሳው እየታየ፣ የተገደለው ሰው ቁጥሩ እየታወቀ፣ ማን ማን እንደሞተ እየታየ፣ ገበሬዎቹን ባንድ ሰብስበው እየረሸኗቸው፣ አንድ አካል የሚናገር የለም። አንድ አካል የለም። ስለዚህ ምናልባት ይሄን አካል የሚመለከተው በመጀመሪያ እንደ ሰብአዊነት፣ እንደ ሰው ልጅ፣ እንደ በኒ አደም ማለት ነው። ይሄን የሚመለከተው አካል ይሄንን ጉዳይ ሊያወግዝ ይገባል። ለምን ይገደላሉ? ለምን ይሞታሉ? እነ መርጦ አልቃሽ ሲፈልጉ ከሌ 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 እያሉ አንዳንድ ጊዜ ያለቅሳሉ። ከዛም በኋላ ዝም ይላሉ። አሁንም ሲጨፈጨፉ የሆነች የእንባ ሙሾ ያወርዳሉ፣ ዝም ይላሉ። አሁን ጭራሹንም የሉም የሉም። በቃ ምንም እንትና ሞተ፣ ምን እዚህ ጋር ምን ሆኑ ምናምን በፍጹም የለም የለም። አዎ። ስለዚህ የዚህ ወገን አካል የሆንክ የትኛውም ዓለም ላይ የምትኖር ለወገኖች ድምጽ ሁን። በወገኖች ላይ genocide እየተፈጸመ ነው ያለው። በወሎዬ ተወላጆች ላይ genocide እየተፈጸመ ነው ያለው። ይሄ የምናገረው በመረጃ በማስረጃ ሀቅ ያለ መሬት ላይ ገሃድ በአይናችን የምናየው በጆሮአችን የምንሰማው ጉዳይ ነው። እያየን ያለነው ነገር ነው ወንድሞች። ማንንም ለመንካት፣ ማንንም ለማቆሸሽ፣ ማንንም ድንበር ለማለፍ አይደለም። ሐቁን እውነቱን መሬት ላይ ያለውን ነው። አዎ። ስለዚህ የዚህ ማህበረሰብ ተወላጅ የሆንክ፣ የወሎዬ ተወላጅ የሆንክ፣ በጥብቅ አስምሬ መናገር የምፈልገው የትኛውም ዓለም ላይ ያለ የወሎ ተወላጅ የሆንክ፣ አዎ፣ ይመለከተኛል፣ የወገኖቼ ደም ደማቸው ነው የምትል ካለ ወለጋ ላይ ወገኖች እያለቁልህ ነው። ድምጽ ሁን። አዎ፣ ድምጽ ልንሆናቸው ይገባል ለእነዚህ ወገኖቻችን። በርካታ የተማሩ፣ በርካታ በውጭ ሀገራት የሚኖሩ የዚህ ማህበረሰብ ተወላጆች አሉ። ከሞት በላይ ሌላ ነገር እኮ የለም። እዚህ ዱንያ ላይ የምትገላገለው በሞት ነው። የመጨረሻው እስትንፋስ ህይወትህም ሞት ነው። ከሞት በኋላ ሌላ ሀያት ነው የሚቀጥለው። በዚህ ዱንያ ላይ ግን እያለን ያለችን የመጨረሻዋ ሞት ነው። ከሞት በኋላ መመለስ የለም፣ ምን የለም ወደ ዱንያ ላይ ማለት ነው። ስለዚህ ወገኖቻችን እያለቁ ነው። አዎ፣ ድምጽ መሆን ያስፈልጋል። ተጠያቂ አካላትን በሚቻለው መጠን ተጠያቂ ለማድረግም መሞከር አለብን። የፌዴራል መንግስት የክልሉ መንግስት አልሰማም ብሏል። የፌዴራል መንግስት የሚሰማ ከሆነ እሱንም ራሱ የፌዴራል መንግስትንም በሚገባው ቋንቋ ማናገር አስፈላጊ ነው። ወገኖቻችን እያለቁ ነው። አዎ፣ የሀገር መሪ እስከሆነ ድረስ የትም ይሁን ማንም ይሁን ምን ይሁን፣ አዎ፣ ወገኖቻችንን ሊታደግ ይገባል። አዎ። ስለዚህ ወለጋ ላይ ወገኖቻችን እያለቁ ነው ብለን ስንናገር አንዳንድ ሰው ምንም ያልመሰለው፣ ምንም ላይመስለው ይችላል፣ ምንም ላይሰማው ይችላል። ግን ነገም ባንተ ላይ ነው ይሄ። አዎ፣ ነገም ይደርሳል፣ ወረፋህን ጠብቆ፣ ጊዜህን ጠብቆ። ስለዚህ በወለጋ ላይ እየደረሰ ያለው ግፍ አሁንም እንደቀጠለ ነው። አዎ፣ ዛሬ ማታም በርካታ ሰው በምስራቅ ወለጋ በርካታ ሰው ተገድሎ አድሯል። መኖሪያ ሰፈራቸው ተቃጥሏል። ከትናንት ወዲያ ሐሙስ ማታም 17 ሰው በአንድ ቀን በአሰቃቂ ሁኔታ ተገድለዋል በምስራቅ ወለጋ። ይሄንን መረጃ የምትፈልግ አካል ካለህ ቦታው ድረስ አጣርተህ መደወል ትችላለህ። የሞተባቸውን አካላቶች ማናገር ትችላለህ። እነማን ናቸው የተገደሉት? ምንድን ሰዎች ናቸው የተገደሉት? የፓርላማ አባል ናቸው እንዴ? የፖለቲካ አባል ናቸው ወይ? የአብይ የሱ ደጋፊ ናቸው ወይ? ሁሉን investigate ማድረግ ይችላል ማንኛውም አካል፣ ማንኛውም አካል ማለት ነው። ስለዚህ በወለጋ ላይ እየደረሰ ያለው የወለየዎች መገደልና መጨፍጨፍ ይቁም። ለነዚህ ወገኖቻችን ሌላ አካል ድምጽ የሚሆን የለም። ይሄን አውቀህ ግባው። የወሎ ተወላጅ የትም ዓለም ላይ ኑር፣ ለነዚህ ወገኖችህ ድምጽ የሚሆን አንድም አካል እንደሌለ ልታውቀው ይገባል። ካሁንም ጀምሮም አይደለም፣ ከዚህ በፊት። አዎ፣ በወለጋ ላይ ዛሬ አይደለም እየተጨፈጨፉ ያሉት ወገኖቻችን፣ መተከል ላይ እየተጨፈጨፉ የነበሩት ወገኖቻችን ዛሬ አይደለም። በጉራ ፈርዳ ላይ እየተጨፈጨፉ የነበሩት፣ በደኖ ላይ እየተጨፈጨፉ የነበሩት ዛሬ አይደለም። ከዚህ በፊት ጀምሮም ለወሎዬዎች ማንም ድምጽ የሆናቸው የለም። ራስህ የወሎ ማህበረሰብ ተወላጅ ነኝ የምትል አካል ካለ ለነዚህ ወገኖቻችን ድምጽ ልትሆን ይገባል። ራስህ በራስህ ለወገኖች ድምጽ ልትሆን ይገባሃል። ሌላው አካል ይጮህልኛል፣ ሶስተኛ አካል ብለህ የምትጠብቅ ከሆነ በቁስልህ ላይ እሾህ ነው፣ እንጨት ነው የሚለቅብህ። ትናንትና በጦርነቱ ምክንያት ከየትኛውም ከወሎ ክፍል ሀገር ተሰደው መጥተው ደሴ፣ ኮምቦልቻ፣ የትም ቦታ ላይ እንኳ ተርበናል እያሉ በሚዲያ እየተናገሩ የመንግስት ሚዲያዎች ያወጡት ዘገባ አይተናል። ኢትዮጵያ ላይ የተራበ ሰው የለም ብሎ ነው የተናገሩት። ይህ ማለት ምንድነው? ለአንተ የሚጮህልህ አካል የለም። እውነታውን እንኳ እያዩ ተመልከቱ። እውነታውን እየታየ በገሃድ በአይኑ በብረታችን እያየን ማለት ነው። ይሄን ብለው መግለጫ ያወጡልህ አካሎች ናቸው። ስለዚህ ለማህበረሰብህ፣ ለተወለድክበት አካል ድምጽ መሆን አለብኝ የምትል ካለህ ድምጽ ሆንላቸው። ቢያንስ እንኳ ምንም አድርጉላቸው። ያለው ችግር የዓለም ሕዝብ ይወቀው። እየተገደለ ያለውን ማህበረሰብ ይወቀው። ስንት ሰው እየሞተ እንዳለ በየቀኑ የዓለም ሕዝብ ይወቀው። አይድረሱለት፣ ችግር የለው፣ ይወቁትኝ። አንድ ቀን ግን የዚህን አካል ተጠያቂ የሚያደርግ አናቅም፣ የሚመጣውን የነገውን ቀን አናቅም። ስለዚህ ዛሬ በስልጣን ላይ ተቀምጦ ያለው አካል፣ እያስጨፈጨፈ ያለው አካል ነገ ምናልባት እዚህ ከተቀመጠበት ወንበር ላይ ላናገኘው እንችላለን። ዛሬ ፈላጭ ቆራጭ ሆኖ እያስገደለ ያለ ነገ የሚጠየቅበት ቀን ሊመጣ ይችላል። አናቅም። የዛን ጊዜ እንጠይቃለን እኛም። ስለዚህ ወገኖቼ አሁንም ግልጽ መልእክት ማስተላልፈው እንደ ሰብአዊነት ይመለከተኛል የምትል አካል ካለህ ድምጽ ሆናችሁ ለእነዚህ ሰዎች። እንደ ጀሯችን ዛሬም 10 ሰው ሞተ፣ ነገም 20 ሰው ሞተ፣ 25 ሰው ሞተ፣ 30 ሰው ሞተ፣ 200 ሰው ሞተ። የዛሬ ወር አካባቢ እኮ 200 150 ገበሬ በአንድ ቀን ሌሊት 150ውን ከዛም በኋላ ጨምረው ደግሞ 50ውን በአጠቃላይ 200 በሁለት ቀን ባልሞላች ውስጥ ነው እዚህ ወለጋ ላይ ደመ ከልብ አድርገው ትሄዱት። ይሄ ሁላ መንግስት ባለበት ሀገር ነው። ይሄ ሁላ የክልል መንግስት ባለበት ሀገር ነው። ይህ ሁላ የቀበሌ፣ የወረዳ፣ የዞን አስተዳዳሪ፣ የጸጥታ ኃይል ባለበት የሚደረገው እያወቁ እያዩ። ስለዚህ abbaan iyyatu malee ollaan hin birmatu እንደሚሉት ባለቤቱ ካልጮኸ ሌላ ሰው መጥቶ ማንም ቢሆን አይደርስለትም፣ ምንም ቢደርስበት አንድ ሰው። እናም ወንድሞቼ ምንድነው ሌላው አካል ለወሎ ተወላጅ ካልጮኸ አይ እኔም አልጮህም ብለህ ቁጭ እንዳትል። የዚህ ማህበረሰብ ተወላጅ የሆንክ ወላሂ ሐቅ አለብህ በዚህ ደባ ላይ ማለት ነው። ሐቅ አለብህ ለወገኖች ድምጽ ለመሆን። ሌላው አካል ይጮህልኛል ብለህ እንዳትጠብቅ፣ የከሌ አክቲቪስት ይጮህልኛል ብለህ እንዳትጠብቅ፣ የነከሌ እንትን ይጮህልኛል ብለህ እንዳትጠብቅ። የለም፣ የሚጮህ የለም። መርጦ እያለቀሰ ነው ያለው። አሎ ሳለ ወንድሜ።
ሄሎ፣ እንደምን አመሸህ ወንድሜ፣ ሰላም?
ሰላም ሰላም።
አለሁልህ። እንዴት ነህ? ሁሉ ሰላም?
አለን አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ አማን። እንዴት ነህ?
እሺ ሰላም። አሁን ያነሳው ርዕስ ጥሩ ነው፣ ወቅታዊ ጉዳይ ነው። በዚህ ላይ ብዙ ሰዎች ቢሳተፉ ጥሩ ነው።
አዎ።
አዎ፣ አይ ወሎ ላይ የሚደረገው ነገር በጣም ያሳዝናል። እንዲህ ቃል በቃላት መግለጽ አይቻልም።
ትክክል።
እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሳይቀሩ ህጻናቶች ምን ያህል ላይ ደረጃ እንደደረሱ እያየን ነው። በረሃብ እየተንገላቱ ነው ያሉ። በጣም በጣም ያሳዝናል። ግን እንደው እንደ መፍትሄ ብንከራከርበት ከዚህ ላይ ጥሩ ነው። ምን ማድረግ ይሻላል? ከድምጽ ውጭ ሌላ ነገር ማለት ነው። አሁን ወደ ዓለም እናሳወቀው ብንል የዓለም መንግስታት በአጠቃላይ ፊታቸውን ያዞሩ ይመስለኛል ወደኛ። ግን በተቃራኒ ነው። ወሎ ላይ ስለሚደረገው ነገር ማንም ሊዘግብም የተዘጋጀ የለም። I don't know ለምን እንደዛ እንደሆነ አላውቅም። ወሎ ላይ በግፍ እየተሰቃዩ በኢትዮጵያ ሚዲያ ላይ በደንብ እየቀረበ ነው ያለ። ያን ግን እንደው ያለው ሚዲያ ተጠቅሞ እንኳን ወደ ውጭ እስካሁን ድረስ በውጭ ሀገር ዜና የሰማሁት ምንም ነገር የለም ወሎ ላይ ለሚደረገው ነገር። ይህ በጣም ያሳዝናል።
ትክክል።
እነዚህ ያልሆኑ ምናምን ግን ለሰብአዊ መብት ምናምን ተብሎ 200 ሰው 300 ሰው ሲሞት ብዙ ነገር እንሰማለን። የወሎ ህዝብ እንዳለ በግፍ እንደዛ ሲሰቃይ ማለት ነው። ግን ከዛ ውጭ ይሄ መደራጀት የሚባለው በተለይ በወሎ አካባቢ የተሻለ ጥንካሬ ቢያሳዩ ምን መሰለህ፣ አሁን ቅድም ያነሳው ነገር አለ፣ ሶስተኛ ወገን አይገባልህም እንዳልከው።
አዎ አዎ፣ አንተም አሁን እኮ proof አደረከው እኮ።
አዎ በቃ አይ ልክ ነህ። አሁን እዚህ ጋር ያመጣው ነገር አሪፍ በቃ ቆንጆ ወሳኝ የሆነ ነገር ነው። ገብቷል። መጀመሪያ ስትጎዳ መከላከል ያለብህ ራስህ ነህ። ከዛ በኋላ ነው ሌላ ሁለተኛ ሶስተኛ ወገን እያልክ የምትሄደው።
ትክክል።
ስለዚህ ወሎ ያሉ ወጣቶች ቢደራጁ እኔ በጣም አሪፍ ይመስለኛል። እናቶቻችን አባቶቻችን ሊረዱም ወይም ደግሞ የሚመጣውን ችግር ለመቋቋም ከተፈለገ ከዛ ወጣቱ ላይ በደንብ መሰራት አለበት ብዬ ነው የማስበው። ምናልባት ከሳሳትኩ ታርመኛለህ።
No፣ አይ ምንም ትክክል። ያ አንተ ሀሳብ የተሰማህ ነው።
እና እንደዛ ቢሆን የተሻለ ምን መሰለህ፣ አሁን ከተፈናቀሉት አዎ በጣም ትላልቅ ሰዎች ይበዛሉ፣ ህፃናቶችም በጣም ይበዛሉ። በዛው ልክ ደግሞ ወጣቶችም አሉ። ገብቷል። እኔ እናትና አባቶችን ስታይ እንደ እናትም እንደ አባትም ስለሚሰማህ የሆነ የሚሰማህ ነገር አለ ውስጥ በጣም ያሳዝን ነገር፣ በጣም የሚቆጭ ነገር አለ።
በዛ ላይ ደግሞ ወጣቶችን ስታየው ደግሞ የሆነ ነገር ይሰማሃል። ገብቶሃል? አንዳንዴ ማን አባራሪ ማን ተባራሪ እንደሆነ ስታይቅ በጣም ነው የሚያምህ። ገብቶሃል? አባራሪውን ተባራሪውን መለየት በጣም ያስፈልጋል። እናትና አባቶቻችን ምንም ችግር የለም፣ ያን ለመሸሸት እንኳን ቢሆኑ አቅማቸው ምናልባት ስለማይፈቅድ ይሆናል ያን ነገር የተደረገው። ወጣቶች ላይስ ምን ተሰርቶ ነው? ለምን አልተዘጋጁም? ለምን ተዘጋጅተው አይጠብቁም? አሁን በትክክል በነገራችን ላይ የምናወራ ከሆነ ኢትዮጵያ ላይ ስላለ ወቅታዊ ጉዳይ ነው አይደል?
አዎ።
አዎ፣ እንደዛ ከሆነ ምን መሰለህ ክልል እንደውም አንተ ያስቀመጥከው ነገር በጣም አሪፍ ነው። ሁለተኛም ሶስተኛም ወገን ሊደርስ አይችልም በዚህ ሰዓት። መጀመሪያ እንደ ራሳ እንደ ወሎ አካባቢ የሆነ ሰው ተጠናክሮ መጠበቅ ነበረበት። መጀመሪያ ላይ ከአመራሩም ጀምሮ ነው መጀመሪያ ተጠያቂ የሚሆነው። ማን ተጠያቂ ሆነ ካልከው አመራሩ ነው የሚጀምረው። ገብቷል። ከዛ አሁን በሌላው አካባቢ ማየት ትችላለህ። አሁን ችግሩ በተፈጠረበት አሁን እዚህ ሁላ ችግር የተፈጠረ ነገር ያው ላይ ላዩን ብናወራ አሁን ወቅታዊ ያለው ነገር እሱ ነው ከዚህ ደረጃ ላይ የጣለን። እንደ ኢትዮጵያዊ አንድ መሆን እንደ ኢትዮጵያዊ Okay።
አንድ ነገር አንድ ነገር እንዳትረሳው የማስጨብጥ ነገር ምንድነው? አሁን ላነሳኸው ወጣቱ ለምን ተደራጅቶ ራሱን እንዲከላከል ወይም ደግሞ ራሱን እንዲል አይደረግም ላልከው፣ አንደኛ ይሄ ሆን ተብሎ የተሰራ ሴራ አለ። በተለይ በወሎ ላይ በጣም በርካታ ሴራዎች ተሰርተዋል። ይሄም ምንድነው? ለምሳሌ ወሎ ራሱን ችሎ የመገንጠል ጥያቄ ያመጣል፣ ክልል ሆናለሁ የሚል ጥያቄ ያመጣል የሚል አሁን እያስተዳደረ ያለው ክልሉ ይሄን ይፈራል፣ ይሄን ይሰጋል። ይሄ ጥያቄ እንደሚነሳ ያውቃሉ። ገባህ አይደለ? ምክንያቱም ባለፈው አሁን እንኳ አገራቸው ላይ መጥተው ይሄን ያክል፣ በነገራችን ላይ እንደ እስላም ራሱ ካወራን ሐቂቃ ማለት ነው ሸሪዓችን ራሱ ያስቀመጠው ነው። በንብረትህ የመጣን፣ በቤትህ የመጣ፣ በልጆችህ የመጣ፣ በየትኛውም አካል ቤትህ ሆነህ መጥቶ የገጠመህን ይሄ ጂሃድ ነው። መግጠም ትችላለህ። ይሄ ሸሪዓ ያስቀመጠው ነው። እሱ ነው የመጣብህ፣ አንተ አይደለም የሄድክበት።
ልክ ብለሃል።
አይደል? አዎ። ስለዚህ እነዚህ ወንድሞቻችን ቀያቸውን እንኳን ቀያችን ጠብቅ፣ አናስደፍር፣ አስታጥቁን፣ እህቶቻችን አይደፈሩ፣ ሚስቶቻችን አይደፈሩ፣ እናቶቻችን አይናችን እያየ አይገደሉ ብለው አስታጥቁን ሲሉ የዚህው ክልል መሪዎች አይ የወሎን ወጣትማ አናስታጥቅም። ለምን? ቅድም ያልኩ ነገር ፍራቻ አለባቸው። የተሰራ ሴራ አለ የምልህ ይሄን ነው። የወሎ ወጣት ተደራጅቶ በራሱን ራሱን ችሎ የወሎ ማህበረሰብ እንዲያስጠብቅ አይፈለግም። ከጎንደርና ከጎጃም መጥቶ ነው የሱ አለቃ ሆኖ ወይም ደግሞ የዛ አካባቢ ወጣት መጥቶ ነው ደሴ ላይ ተደራጅቶ የወሎን እንትን ማስጠበቅ ያለበት ተብሎ የሚታመነው። ይሄ በፍጹም ሊሆን የማይገባ አሁን ያነሳው ጥያቄ መሆን የሌለበት፣ ይሄን chance ይሄን ፉርሳ ራሱ መስጠት የሌለበት ነው፣ መሰጠት የሌለበት ነው ብዬ ነው የማምነው። በነገራችን ላይ ነፃነት ዝም ብሎ በእንደዚሁ አይገኝም። ብዙ መስዋዕትነት ያስከፍላል። የታወቀ ነው።
ልክ ብለህ።
በጣም ዓለም ላይ ያየነው ነፃነት ለምሳሌ የአፍሪካ ሀገራት በተለያዩ በአውሮፓውያኖች ሲቀራመቷቸው አሁን ቅርብ ጊዜ እንኳን ነፃ የወጡትኝ በጣም በርካታ የአፍሪካ ሀገራት ብናይ በ1948፣ በ1958 እስከ 68 ድረስ በቅርብ በቅርቡ የወጡ እንኳን ነበሩ። እነዚህ ሁላ በትግል ነው ይሄንን ነፃነት የተጎናጸፉት ልል ፈልጌ ነው። ስለዚህ ነፃነት ብዙ ዋጋ ያስከፍላል። በርካታ የነፃነትን ውጤት ትግሎች አይተናል። እነ ኔልሰን ማንዴላን አይተናል። ስንት ተሰቃይተው ነው የሀገር መሪ ሆኑ መልሰው ለዛው ለተሰቃዩለት ማህበረሰብ መሪ ሆነው still now እየተወደሱ ይኖራሉ ማለት ነው። የከፈሉ መስዋዕትነት። ስለዚህ አሁንም ቢሆን አሁን ላልኩ ላነሳው ጥያቄ መስዋዕትነት ያስከፍላል።
ልክ ነህ።
Of course የታወቀ ነው። ያለ መስዋዕትነት ነፃነት አይመጣም፣ ድል አይመጣም። ትናንትና ድምጻችን ይሰማ እኮ መስዋዕትነት ከፍሎ እኮ ነው ይሄንን ሁላ ለውጥ እንዲመጣ ያደረገው። ብዙ ወንድሞቻችን እኮ እስር ቤት የሞቱ አሉ፣ በየመስጊዱ ተገደሉ አሉ፣ ብዙ እህቶቻችን ተደፍረዋል፣ ሂጃባቸው ተነጥቋል፣ በርካታ ነገር። ቄሮም እንደዚሁ ብዙ በርካታ ወጣት ሙቶ ነው ይሄ አሁን ዛሬ የምንለው ለውጥ የመጣው። ስለዚህ የትኛውም አካል ነፃነት ለማግኘት ሆነ ለውጥ ለማግኘት መስዋዕትነት ያስከፍላል እና ይሄን አብረህ አያይዘው ብዬ ነው።
አዎ ግልጽ ነው። አሁን እርግጥ ያነሳ ሁሉ ሀሳብ ልክ ነህ። ምንም አይነት የሚታይ ነገር የለም። ያው ካንተ የተለየ ሀሳብ አይኖረኝም፣ ግን እንደ ሀሳብ ምልህ አሁን ወሎ ላይ ስለተደረገው ነገር በጣም የምታየው ነገር በጣም ስለሚያሳዝን ነው። ምንም የሚዋሽ ነገር የለም። በጣም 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 ተጽዕኖ ተፈጥሮበታል። ግን ያለው ነገር እንዴት እናስተካክለው? ምን መሰለህ፣ በአጠቃላይ ኢትዮጵያ ላይ ያለው የፖለቲካ ሁኔታ በጣም ነው የሚያሳዝን። በነገራችን ላይ እኛ ለመከፋፈል ኢህአዴግ በደንብ ቀርጾናል። በደንብ የትኛውም ዓለም ብትሄድ ይሄ ብሔር ብሔረሰቦች የሚባል ባንዲራ የለም በአጠቃላይ ማለት ነው። አንድ እሱን ትይዝልኛለህ። ይሄ የመከፋፈሉ መንስኤ ነው። ገብቷል። እኔ እንደ ኢትዮጵያ አንድ ብትሆን እኔ በጣም የሚመቸኝ ነገር ቢኖር ይሄኛው part ነው። አንድ ስንሆን ነው። አሁን ይሄ ሁላ ግርግር፣ ይሄ ሁላ መነጣጠል፣ ይሄ ሁላ መስተባበር መጨረሻ ላይ ለሌላው ሀገር ባሪያ ለመሆን ነው። ሌላ ምንም ነገር የለውም። ለመሰደድ እስካልሆነ በስተቀር። አሁን እኮ ያ ነው፣ ከሀገር ወደ ሀገር እኮ መሰደድ ጀምረናል። ደሴ ነበር፣ ከወሎ እያለ ወደ ኮምቦልቻ ይሄዳል። ይሄ ነገር ገብቷል። በዛው ብቻ እንዳይመስል በሌላም ክልል ይቀጥላል ቀስ እያለ ገብቷል። ኢትዮጵያ እንዳንድ መከባበር ሲኖር አብረን እናድጋለን ሁላችን። እንዳልከው ይሄ አዎ፣ በባለፈውም ትንሽ ነካክተነው ነበር። ድምጻችን ይሰማ ያልከው ነገር አይተሃል። የኛ ሙስሊሞች ናቸው እንደውም ገብተው በመሀል እየነቀፉ ያሉ ኡስታዞች የሚሰድቧቸው ክርስቲያኖች አይደሉም፣ ሙስሊሞች ናቸው። ሊያዋርዷቸው የሚሞክሩ የኛ ሰዎች ናቸው። አይ ይሄ ነው ምንም ሳንሰራ በቃ ያዙ ይልቀቁኝ የምንል እኛ ነን። ገብቷል። እነሱ የሰሩትማ አየናቸው እኮ ታስረውም ተፈቱ። ወንድ ናቸው። አይገርምም? እመነኝ ነው የምልህ። ኢህአዴግ 5 ዓመት አይደለም አስሮ አንድ ዓመት ቢያስርህ ለቆምክበት ዓላማ አይደለም ብዙ ነገር ያሰብከውን ነገር ነው የሚያንኮላሽብህ። ያን ሁላ ተቋቁሞ አይ okay
በነገራችን ላይ የኢትዮጵያን ፖለቲካ ካየኸው በተለይ ተከራካሪ ተቃራኒ ፓርቲዎች ወይም ደግሞ የተቃዋሚ ፓርቲዎችን ካያቸው ምናልባት የሌላውን ዓለም እንደው understand አድርገህ ከሆነ በክልል እንደዚህ በብሔር የተደራጀ አይደለም ምክንያቱም አሁን ቅድም ላነሳው እንትን ነው፣ ሁሉም የራሴን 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 እያለ ይሄዳል ላልከው ለማለት ፈልጌ ነው። ገባህ? አንዱ የአማራ ብሔርተኛ ብሎ የአማራን እንትን የሚያቀነቅን አለ።
ወንድም ይሄ ሁላ ነገር ለመጥፋት ነው። ይኸውልህ ወንድም፣
አዎ የኦሮሞን ብቻ የሚያቀነቅን አለ። አንዱ የትግራይ ብሎ የትግራይን ብቻ የሚያቀነቅን አለ። የአፋርም የሶማሌም ልክ እንደዚሁ ነው።
ይኸውልህ ወንድም፣ ይሄ ምን መሰለህ፣ በቃ የተሰራው ስራ ነው።
ልንበጣጠስ
አሁን ይህ በአጠቃላይ ማለት ነው ምን መሰለህ፣ ይሄ የተሰራው ስራ ውጤቱ ነው። አሁን እኛ የዘራነውን እያጨድን ነው።
አዎ
ገብቷል። አሁን ሌላ ምርት ነው፣ እንደ አዲስ ሌላ ምርት ነው የምንጀምረው። አሁን ኢትዮጵያ ኢትዮጵያ ሲባል ወደ አንድ ብሔር የሚጠጋ ነገር አለ። እኔ በዛ ነገር አልስማማም፣ ምንም አልስማማም። ምን መሰለህ፣ የትም ቦታ ብትወስደኝ የተፈጠርኩበት ቦታ ኢትዮጵያ ስለሆነ ኢትዮጵያ ላይ ነው መሆን ያለብኝ። ገብቷል እንጂ አንድ ብሔር ኢትዮጵያ ስላቀነቀነ እኔ ኢትዮጵያን እጠላታለሁ ማለት አይደለም። ወይም አረንጓዴ ቢጫ ልሙጥ ይዞ ስለሆነ እኔ ጉዳይ አይደለም እሱ ነው።
ስለሱ አይደለም የፈለገውን ለምን
ግን አዎ ምን መሰለህ፣ የሆነ ነገር ልመጣልህ ነው። በሌሎች ብሔር ብሔረሰቦች ላይ የተቀረጸው ሌላ ነገር ነው። ገብቷል። ኢትዮጵያዊ ሲባል ወደ አንድ ወገን የሚወስድ አይነት ሰው አለ። ገብቷል። እንደ ኢትዮጵያ ስንፈርስ ሁላችንም የምንፈርሰው አንድ የሚቀር የለም። ዝም ብሎ የአጉል ጉራ ምንም አያደርግም። ይኸውልህ አሁን ዝም ብሎ መስገብገብ ነው። አሁን የራስህን ክልል ይዘህ ራስህን ማስተዳደር ምንም የትም አይደርሰንም። ከዩጎዝላቪያ ከሌሎች
ከኢትዮጵያ ብሔር ብሔረሰቦች ውስጥ አንዷ ክልል ለምሳሌ ዛሬ አሁን አንደኛው ክልል አይበለውና ቢፈርስ ሌላውም ይፈርሳል። የታወቀ ነው። አሁን ያነሳው ጥያቄ ትክክል ነው። ኢትዮጵያዊነት በሁለት በሶስት ብሔሮች ወይም ደግሞ አንጋፋ ተብሎ የሚጠሩ ኦሮሚያ፣ አማራና ትግራይ
የለም ወንድሜ፣ እንደዛ የሚባል የለም። እንደዛ የሚባል ቁማር የለም።
በቃ የለም።
እንደ ኢትዮጵያ ነው የምልህ። አንዱ እየተቆረጠ ባነሰ ቁጥር እንደ ትልቅ ዛፍ ብለው እየደረቅነ እየደረቅነ ነው የሚመጣ። ገብቷል። አቅማችን እየመነመነ ነው የሚመጣው። አሁን ምን መሰለህ፣ አሁን በዚያ ወቅታዊ ባለው ነገር ላይ ስነድ አዎ እዛ አካባቢ የሚታገሉትም ሰዎች ነፃ አውጪ ነን ብለው ነው፣ ነፃ እያወጣን ነው ብለው ነው የሚታገሉ ያሉት። በዚህኛው side ያሉትም ደግሞ ልክ እንደ አማጽያኖችን አሸባሪዎቹ እንደመያዝ ነው የሚናገሩት ያለ። ገብቷል። ይሄ ሁለቱ ጎን ነው። ግን ሁለቶችም እንደ ኢትዮጵያ ቢያስቡ በጣም አሪፍ ነው።
ባሪያ ለመሆን አለመቸኮል። አሁን የሁላ ሩጫ ባሪያ ለመሆን መቸኮል ነው። ገብቶሃል ወይ? ወደ ግብጽ ለመሸጎጥ ነው ወይ ወደ አንዱ ወይም ደግሞ እንደ ወደ ኬንያ ለመሰደድ ካልሆነ በስተቀር፣ ወደ የመን ለመሰደድ ካልሆነ በስተቀር እንደዛም ነው ስደቱ አላቆመም። አሁን ኢትዮጵያ ሰላም ሆናም ስደተኞች ነን። በዚህ ላይ ደግሞ ችግር ሲፈጠር ስደተኛው ነው በጣም የሚበዛ። በዛ ላይ ደግሞ የሚበሉት እህቶቻችን ናቸው፣ ሴቶች ናቸው፣ እናቶች ናቸው። ገብቶሃል? እዚህ ላይ ትንሽ ቆሞ ማሰብ ያስፈልጋል። ግን አሁን ትንሽ ወደ እምነቱ ስለወሰድከው ወደ ምስልምና እምነት ከሆነ በባለፈው የተወሰነ እንደነካካሁልህ ነው። እኛ ከዚህ ጋር በልጠን መገኘት አለብን። በሁሉም ነገር መሳተፍ፣ በፖለቲካውም በለው ገብቶሃል? በመከላከያ ሰራዊት ውስጥ መገኘት፣ በልዩ ኃይሉ ላይ መገኘት፣ ይኸውልህ በየትኛውም side ይሁን በልጠን ጠንክረን መታየት አለብን። ችግሩን መቋቋም። አሁን ወሎ አካባቢ አዎ ሙስሊሙ በዛ ሊል ይችላል፣ ግን በዛው ልክ ክርስቲያንም አለ። ግን ከዛ አካባቢ ላይ እኔ እንደማየው ከሆነ እንደውም ከሌላውም ክልል የተሻለ ነው። እስላምና ክርስቲያን ብሎ ብዙ የመለያየት ነገር የለም። አንድ ላይ አብረው የሚጠጡ፣ የሚጋቡ፣ የሚነሱ ሰዎች ናቸው። እሱ ጋር የራሳቸው የሆነ life ኣቸው ነው። ገብቷል። ግን እንደዛ ከሆነ ችግሩ የሚመጣው እነዛ አንድ ላይ አንድ ቦታ ላይ ነው ችግሩ የሚፈጠረው። አሁን ለምሳሌ አልፎ አልፎ የተነካኩ ቦታዎች አሉ። ችግሩ የሚወጡት ራሳቸው ናቸው። ገብቷል። አሁን ለምሳሌ በወልቃይት አካባቢ ችግር ሲፈጠር ወልቃይት አካባቢ የሰፈሩ ሰዎች ይከላከሉታል ያን ነገር። ገብቷል። እንደዚህ ወጣ ብለህ አሁን ወደ አፋር ከሆነም እንደዛ፣ አሁን ስለ ወቅታዊ ሁኔታ ስለምናወራው ማለት ነው። አሁን ወደ ወሎ ደግሞ ካልከው ወሎ አካባቢ ለሚፈጠረው ነገር ደግሞ እዛው የወሎ ህዝብ ተጠናክሮ መጠበቅ ነበረበት። አሁን በአመራሩ ነው፣ አሁን እንደምትለኝ በአመራሩ የተበለጠ ወይም አመራሩ አሳልፎ እንደሰጣቸው ነው የምትነግረኝ አንተ አይደል?
ትክክል።
የአመራሩ ችግር ነው የምትለው። ቢሆንም አልኩ፣ ቢሆንም ሁሉም ሰው አላማ ሊኖረው ይችላል። አሁን በፊት እኮ ቅድም እንዳነሳው ማንዴላን 30 ዓመት ያክል ሲያባሩት የነበረው አሸባሪ ነው ብለው ነበር ሲያባሩት የነበሩት። ገብቶሃል? ህዝቡም በዛን ሰዓት ዛቱ ማንዴላ የሚቃወመው በጣም የደቡብ አፍሪካ ህዝብ ነበር። እውነት ግን እየጠራ ስለሚመጣ እውነቱ በመጣ ጊዜ ያው ማንዴላ ከእስር ተፈቶ መሪ ከሆነ በኋላ በሰላም ራሱ አሳልፎ እንትኑ ሰጥቷል። ነጮቹን ይቅር እስከ ማለት ድረስ ነው የደረሰው። ገብቶሃል? እንደዛ ሲያሳዱት የነበሩት ግን እንደዛ ከሆነ ሰላም የሚያስፈልገን ከሆነ እንደ ኢትዮጵያ ሁላችን አንድ ላይ ማሰብ አለብን። ይሄ በአጠቃላይ ደግሞ ይሄ ልዩ ኃይል የሚባለው ነገር እመነኝ ነው የምልህ፣ ይሄ አገሪቱን የበተናት ነገር ቢኖር ልዩ ኃይል የሚባል ነው።
Of course.
ለአገሪቱ ትልቅ ጠንቅ የሆነው ነገር እንደው መቼም እንትና እኔ በጣም ይገርመኝ። እኔ አንዳንዴ የዚህ ከዚህ በፊት የነበረው የመንግስት አመራር እውነቴን ነው የምልህ ኢትዮጵያን ለመገነጣጠል እኔ እንደዛ አይነት እንትን ቁማር ነው የሚመስለኝ። ገብቶሃል? በየክልሉ ልዩ ኃይል ካዘጋጀ በኋላ፣ አንዳንድ ባንዲራ ከሰጠው በኋላ፣ ክልሉን ካሰመርክለት በኋላ ነገ የሆነ ነገር ቢፈጠር በጣም ቀላል ነው ለሱ። ሌላ ባንዲራ አያስፈልገውም። የራሱ ባንዲራ አለው፣ የራሱ ልዩ ኃይል አለው እንደመከላከያ።
በዛ ላይ ተጨማሪ
Okay።
ጨምርበት አብረዛ ስለ አሁን ይሄ በጣም አብሮ ይሄዳል። ለአንድ ክልል የልዩ ኃይል ሰጥተኸው፣ ባንዲራ ሰጥተኸው፣ በዛ ላይ ተጨማሪ ደግሞ Article 39 ደግሞ አለ።
በቃ እንደ ያውላ ተሰርቶለታል አልኩህ እኮ። ኢትዮጵያ ላይ እንዳልኩ ነው። አሁን የዘራናትን እጅ በእጅ እያጨድናት ነው። ማንም ይዝራው ማንም ይዝራው ሁላችንም ኮትኩተናል። ሁላችንም እጅ ያለንበት ይሄ ነገር ከመፈጠሩ በፊት ህዝቡ ሆ ብሎ መከላከል ነበረበት። ገብቷል። ከክልል ክልል ድንበር ሲያጥር ይሄ ነገር ነው መሆን የለበትም። እኛ አፋሩ ሶማሌው፣ ሶማሌው ከሁሉም ጋር፣ ትግሬው ከአማራው ጋር እኩል ነው የምንኖረው ነበር። የሁላ መስመር መስማመር አያስፈልግም ነበር። ገብቷል። አንዱ ክልል ወደ አንዱ ክልል ስትገነጥ መስመር ስታበጅለት እንግዲህ ለመገንጠል እያዘጋጀ ሆነ። ባንዲራ ሰጠው ደግሞ already እየተመቸ ነው። ከዛ በኋላ ልዩ ኃይል ስታደርግለት ደግሞ በቃ መከላከያ ምንም ምንም አያስፈልገውም። ለዛ ነው የምልህ ኢትዮጵያ ለመገነጣጠል አሁን ሰው ይችላል። ኢትዮጵያም ትገነጠል ሀገር ለችም አይ እንደሌላው ሀገር አይደለም፣ አብረው ኑረዋል። እንደተሰራው ስራ ግን እንደተሰራው ስራ ከሆነ በደንብ ህዝቡ አሁን እየነቃ ስለመጣ ነው። መገነጣጠል ምን ላይ እንደሚጥላቸው ስለሚያውቅ ነው። ገብቷል። ያለህ አማራጭ ባሪያ መሆን ብቻ ነው። በተገነጣጠልን ቁጥር አቅማችን እየሳሳ ከአፍሪካ ሀገር እየደከምን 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 የመጨረሻውን ቦታ እንይዛለን። ማንም መጥቶ ደግሞ ነገ እንደምታውቀው መጥቶ ሶስተኛ ጣልቃ ሀገር ይገባል ሰላም ለማስከበር፣ ከዛ በኋላ የሌላው ሀገር ጣፋንታ ነው የሚደርሰን። ስለዚህ እስላሙ ክርስቲያኑ ቀስ ብሎ ቢያስብ ያን የሚል እንትን ያለኝ ምናልባት ሌላ ሰው ግን ከኔ የተሻለ ሰው ቢመጣ ጥሩ ይመስለኛል ወንድሜ።
ጀዛከላህ ኸይር ወንድሜ፣ ከልብ እናመሰግናለን።
ሽኩረን ለክ፣ ሽኩረን ለክ።
እንግዲህ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ለሰጠህን አስተያየት ከልብ እናመሰግናለን። ባነሳነው ርዕስ ላይ ሀሳቡን ሰንዝሯል። እኛም አሁንም ለወገኖቻችን ድምጽ መሆናችን እንቀጥላለን የቻልነውን ያክል ማለት ነው። በተለይ specially ያው ያነሳሁት በወለጋ ዙሪያ ላይ በሚደርሰው ሰቆቃና በሚደርሰው ጭፍጨፋ ላይ ነው። ወለጋ ላይ ንጹሃኖች ምንም ባላጠፉት፣ ምንም ነገር ባልሰሩት፣ በሴራ ፖለቲካም ሆነ በማንኛውም አካል እየተጨፈጨፉና እየተገደሉ እያሉ የክልሉ መንግስትም ሆነ የፌዴራሉ መንግስትም የትኛውም ባለስልጣናት፣ የሰብአዊ መብት ኮሚሽን የምንለውም፣ የደህንነት ቢሮ የምንለውም፣ የጸጥታ ኃይልም፣ የመከላከያም፣ የትኛውም፣ ከዛ ሲወርድ ደግሞ አክቲቪስቱም፣ ምሁሩም፣ የፖለቲካ ሊቆችም፣ ሌሎችም ሌሎችም ምሁራኖችም የሚባሉትም በዚህ ዙሪያ ላይ ግን እስካሁን ድረስ አንድም ነገር እንዳላሉና ይህ ማህበረሰብ በርካታ ችግርና ሰቆቃ እየደረሰበት መሆኑን ማንም ሰው ሊገነዘበው እንዲገባና እንዲያየው፣ እንደ ቀልድ እንደ ቀላል እየታየ እየሄደ ነው ያለው። ነገር ግን ባለቁስሉ ቁስል የደረሰበት ወይም ደግሞ ህመም ያለበት ሰው ስለሆነ ያን እንትን የሚያውቀው፣ ሌላው አካልም ምናልባት ነገ በማንኛውም አካል ላይ ሲደርስ የሰው ህመም ሊገባው ይችላል፣ ግን አይድረስበት። ያም ሆነ ይህ ግን ወገኖቻችን ያለምንም ጥፋታቸው እየተጨፈጨፉ ነው ያሉት ወለጋ ላይ። ወለጋ ላይ በርካታ ሰው እያለቀ ነው በየቀኑ። ለምንድን ነው የፌዴራል መንግስት የማይደርስለት? ለምንድን ነው የክልሉ መንግስት የማይደርስለት? ለምንድን ነው የጸጥታ ኃይል የማይደርስለት? ለምንድን ነው መከላከያ ለነዚህ አካላቶች የማይደርስላቸውስ? በአንድ በኩል ነፃነት እያወጣን ነው እየተባለ በአንድ በኩል ደግሞ እየተገደሉ አይደል እንዴ ያሉት? ይህ ጉዳይ እንደ ቀልድ እንደ ቀላል የሚታይ አይደለም ወንድሞች፣ ነፍስ ነው። በየቀኑ ነው እየተገደሉ ያሉት ሰዎች። መንግስት ለራሱ ፖለቲካ ብሎ እነዚህን ሰዎች ወይንም ካሉበት እንኳ እንዲወጡ ማድረግ እየቻለ ከፈለገ ይህን ደግሞ አያደርግም። ምክንያቱም ይሄን ያክል ሰው ተፈናቀለ ተብሎ በሚዲያ ሊወጣ ነው። ከወለጋ ይሄን ያክል ተፈናቀለ፣ ከእንትና ይሄን ያክል ተፈናቀለ እየተባለ ይሄ ምስጢር ለዓለም ሊወጣ ነው። ስለዚህ ምንድነው ማድረግ ያለበት? ጆሮ ዳባ ለብሶ እንዳልሰማ እዛው እየተጨፈጨፉ እየተገደሉ ዝም ብሎ ማየት ማለት ነው። ይሄን ነው የመረጠው የክልሉ መንግስትም የፌዴራል መንግስትም ማለት ነው። ይሄ ደግሞ አግባብ የለውም። እንደ ሰብአዊነት ማንኛውንም አካል ይሄ ይመለከታል፣ እንደ ሰው ልጅ እንደመሆናቸው ማለት ነው። አዎ፣ አሊያ እነዚህን ሰዎች እዛ ቦታ ሄዶ ሰላማቸውን ማስከበር በሰላም አስጠባቂዎች፣ በመከላከያ፣ በፌዴራል ፖሊስ፣ የክልሉ ፖሊስ ስንት መቶ ሺህ ያ ስንት መቶ ሺህ፣ ስንት መቶ ሺህ የክልሉ ኃይል አለን እየተባለ፣ ነገር ግን በዚህ ክልል ላይ specially በወለጋ ላይ ግን የደም ጎርፍ እየጎረፈ ነው ያለው። የሰው ልጅ በአሰቃቂ ሁኔታ በስለት እየታረደ ነው ያለው፣ እየተቆራረጠ። ተገድለው እንኳ ራሱ፣ ገድለዋቸው እንኳ ራሱ እንዳይቀበሩ የሚያደርጉ አካሎች ናቸው ያሉት። እንዳይቀበሩ ገድለውታል። ምን ያደርግላቸዋል ከዛም በኋላ? አዎ፣ ከገደሉ በኋላ ምን ያደርግላቸዋል? ያንን ጀናዛውን እንኳ ራሱ ማለት ነው፣ ጀናዛውን እንኳ ራሱ እንዳይቀበር ያደረጉበት ሁኔታ ነው ያየን ያለነው። ስለዚህ መንግስት አሊያም እነዚህን ሰዎች እዛ አካባቢ ላይ ተነስተው ወደ ሌላ አካባቢ ወደ የትም ሄዱ፣ ባህር ላይም ጣላቸው፣ ጫካ ላይም ሌላ ሀገር ጣላቸው፣ ከተማ ላይም አምጥቶ ደፋቸው። ይሄንም ከቻለ፣ ካልቻለ ደግሞ ሄዶ እዛው እነዚህ ሰዎች ሰላማቸው እንዲከበር በጸጥታ ኃይል ማድረግ።
ለምንድን ነው በወሎዬዎች ላይ ሁላ ጫናና የሁላ ስቃይ የሚደርሰው? ምን ስላደረጉ ነው እኒህ ሰዎች ከአጼዎች ጀምሮ እስካሁን ድረስ እየታረዱ? በአንድ ቀን ጀንበር 35,000 የታረደው እኮ ወሎዬ እኮ ነው። ከዛ የመጣ እስካሁን ድረስ በተለያዩ ክልሎች፣ ኦሮሚያ ላይ ብቻ አይደለም፣ በተለያዩ ክልሎች በራሱ እንኳ በራሱ በዛው በወሎ ምድር ላይ የሚደርሰውን መከራና ግፍ እያየን ነው። ለምንድን ነው በወሎ ማህበረሰብ ላይ ይሄን ያክል ከጥንት ጀምሮ እስካሁን ድረስ በስቃይና በመከራ ውስጥ የሚኖረው? ምን ባደረገ? ስለዚህ የእነዚህ ወገኖቻችን ጉዳይ ሁላችን ይመለከተናል። መርዳቱ ይቅር፣ ማገዙ ይቅር፣ የነሱ ረሃብ ምን ላይ ሆኑ፣ ምን ላይ ምን በሉ፣ ምን ጠጡ፣ እሱ ይቅር። ነገር ግን እየተገደሉ መሆናቸውን please ድምጽ ናቸው። እየገደሏቸው ነው ብለን እንኳን ድምጽ እንሁንላቸው። ነፃ አውጪ ነኝ የሚለው አካልም የሚገርም እኮ ነው። ነፃ አውጪ ነኝ የሚለው አካልም እሱ ባለበት ሰውን እየገደለ ነፃ አውጪ ነኝ የሚል ምን አይነት አካል ነው? ችግራቸው ያለው ከመንግስት ጋር ከሆነ ከመንግስት አካል ጋር መጋጠም ነው እንጂ እነዚህ ገበሬዎች እርሻ የሚያርስ ገበሬ ጋራ እነሱን በመግደል ንጹሃንን በመጨፍጨፍ የምን ነፃነት ነው የሚገኘው? ንጹሃንን በመግደል፣ ህፃናትን በመግደል፣ አዛውንቶችን በመጨፍጨፍ የፈለገ ተአምር ቢሆን ነፃነት ይሄ አይመጣም እኮ። ይሄ ነፃነት እኮ አይባልም ወገኖች። ነፃነት የሚባለው እኮ ካንተ ተቃራኒ አካል ጋር ወይም ደግሞ ያለውን ስርዓት አልፈልግም ብለህ ካለው ስርዓት ጋር ታግለህ የስርዓቱን አካል ማስወገድ ነው እንጂ ንጹሃን ገበሬ እየገደልክ ገበሬ እየገደሉ ለነፃነት እየተዋጋን ነው ማለት ምን አይነት ቀሽምነት ነው? ይሄ 21 century ላይ ሆነን እንኳን ራሱ እንደዚህ አይነት እንኳን መተግበር አይደለም መስማትም ራሱ የሚዘገንን ነው። በጣም የሚዘገንን ነው። ስለዚህ ንጹሃንን በመግደል ነፃነት አይገኝም። ንጹሃንን በማፈናቀል፣ ንጹሃንን በመጨረስ፣ በመጨፍጨፍ መንግስት አይገለበጥም። እውነት ለመናገር ታጋይ ነኝ የሚል አካል፣ ለነፃነት ታገላለሁ የሚል አካል ስርዓቱን ታግሎ ያለውን የሚያስተዳድረውን አካል ከሱ ጋር ተፋልሞ ያንን ማሸነፍ ነው እንጂ ንጹሃንን ሰው እየገደሉ፣ ምንም የማያውቅ ሰው እየገደሉ እየጨፈጨፉ ነፃነት ወይም ደግሞ ያለውን ስርዓት እንጥላለን የሚል ከሆነ ይሄ በጣም ደካማነት ነው። ይሄ የቀረ አስተሳሰብ ነው። ንጹሃንን በመግደል ምንም ነገር የሚመጣ ነገር የለም። እውነት ለመናገር በልአ ካልሆነ በስተቀር፣ ችግር ካልሆነ በስተቀር ንጹሃንን ምንም በማያውቀው እየተገደለ ምንም የሚመጣ ጠብ የሚል ነገር የለም። ሰዎቹን ከመጨረስ ብቻ ውጭ ማለት ነው። አሁን ወለጋ ላይ እየተገደለ ያለው ወሎዬ እነሱን ገደሏቸው። Okay፣ ምን አገኙ? ምን አተረፉ? ምንድነው ትርፋቸው? መቼም ያለውን ስርዓት ወይም ደግሞ የዶክተር አብይን አመራር እየገደሉ አይደለም እኮ ያሉት ነው። እየተጨፈጨፈ ያለው እኮ ዝም ብሎ ሌላው እኮ ነው ማህበር ምንም የማያውቀው እኮ ነው። የመንግስት አካል አይደለም እኮ፣ የመንግስት ደጋፊ፣ የመንግስት መሪ አይደለም እኮ እየተገደለ ያለው አይደለም። ምን ደረሰበት?
ወለጋ ላይ እንደዚህ ቢጨፈጨፉ ዶክተር አብይ ምን ሆነ? ምን አደረጉት? እሱ የእሱ አመራር ምን ሆነ? ምንም ምንም የሆነው ነገር የለም። ምን አተረፉ እኒህ ሰዎች ገለውስ? ምንም ያተረፉን ነገር የላቸውም። ምናልባት አንዳንድ ድኩማን ወይም ደግሞ አንዳንድ በቆመ ጭንቅላት የሚያስብ ሌላ ነገር ልክ የበቀል ወይም ደግሞ ሌሎች ሌሎች ነገሮች ሊያስብ ይችላል። ይሄ በቀል አሁንም ነገም ሌላ ቂም ይዞ የሚመጣ ነገር ነው እንጂ የሚቀር አይደለም። ዛሬ የሚጨፈጭፈው ወሎዬ እሱም ጊዜውን ጠብቆ ልክ እንደዚሁ የሚያደርግበት ቀን ሊመጣ ይችላል። ይሄ የሚያዋጣ አይደለም፣ አይጠቅምም። ይሄ የበቀል እንትን ማለት ነው። ለምሳሌ እንደዚህ ከታሰበ ዛሬ ስልጣን ኑሯቸው ዛሬ እንደፈለጉ ስለታጠቁ የክልሉ መንግስት ዝም ስላላቸው የወረዳው የቀበሌው ሁሉም ደግፏቸው ሸክፏቸው ንጹሃንን ሲያርዱ ዝም እያለ እያየ የሀገር ሽማግሌ ዝም እያለ ሌላው ሌላው አካል ምሁራንም ዝም እያለ አክቲቪስቱም ዝም እያለ ቢያጨበጭብና ቢደግፍ ምናልባት ነገ እነዚህ ታራጆችም የነሱ አካል የሆነ ጊዜና ቦታ ካገኘ ልክ ይሄን ነገር ስለዚህ ለእነዚህ ወገኖቻችን ድምጽ ልንሆን ይገባል ለማለት እፈልጋለሁ። ሌላ ሀሳብ መስጠት የሚፈልግ ካለ ሰሚ ወይም ደግሞ ድምፁ ላልተሰማለት በወለጋ ለሚታረደው ወሎዬ አሁንም ድምጻችንን እናሰማለታለን። ምንም መፍትሄ ያገኝ ከፌዴራል መንግስትም ከክልሉ መንግስትም ከባለስልጣናትም ከጸጥታ ኃይልም ከደህንነት ቢሮም ከየትኛውም ከመከላከያ ሚኒስቴርም ምንም መፍትሄ ያገኝ፣ ነገር ግን እውነቱን የዓለም ህዝብ ይወቀው። የዓለም ህዝብ አይደርስለት፣ የዓለም ህዝብ አይርዳው፣ የዓለም ህዝብ ምንም አያድርግለት። ነገር ግን እየተገደለ መሆኑን ማየቱና ማወቁም ራሱ ትልቅ ነገር ነው። አንድ ቀን ይሄንን የሚጠይቅ አካል ሊመጣ ስለሚችል ግባ፣ በዚህ ያስገባሃል እኮ መግባት ትችላለህ። በዚህ መግባት ትችላለህ እኮ። ሙአዝ ነው ሙአዝ ካስገባ ሞክር፣ adding እያለ ነው። ሌላው እርዳታ ሰሞኑን ያው ወሎ ላይ ለተፈናቀሉ ወገኖቻችን በየአካባቢው ሁሉም የቻለውን ያክል በ challenge ም በመዋጮም በምንም እርዳታ እያደረገ ነው። ጥሩ ነው። አሁንም እንቀጥልበት፣ እርዳታውን ይቀጥልበት ወገኖቻችን። ለሰላም በረካቱ። መርዳት ያለበት ሰው አሁንም መርዳት ይችላል። ይሄንን ተከትሎ እንግዲህ በርካቶች በጣም በርካታ ሰዎች ናቸው ከቀያቸው በነገራችን ላይ ከቀዬ ብቻ ተፈናቅለው የመጡት አይደለም ማለት የተቸገሩት፣ በየቤታቸው ያሉትም ራሳቸው ተቸግረዋል። እቤታቸው ያሉት ብዙ ብዙ በርካታ ሰዎች በርካቶች ያላቸውን ንብረት እንኳ ግማሹን ወስደውባቸው ግማሹን እንዳይበሉት መርዝ አድርገውበት። ስለዚህ የተፈናቀለው ብቻ አይደለም አሁን እርዳታ የሚፈልገው፣ የተፈናቀለው ብቻ አይደለም እየተራበ ያለው፣ ቤት ውስጥ ያለውም ራሱ ተርቦ ነው ያለው። ስለዚህ ይሄ በደንብ ሊታይበት ሊሰመርበት የሚገባ ጉዳይ ነው። ወገኖቻችን እንርዳ። አሁንም አለውሳና ወንድማችን ሀሳብ ክንስጠን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወበረካቱ። ማይኩን ትንሽ ዝቅ አድርገው ከአፍህ ላይ።
በጣም ጮኸ።
አዎ በጣም ስለጮኸ ዝቅ ትንሽ።
አሁንስ?
አሁን አሪፍ ነው።
Okay። እንዴት ነህ? ሰላም ነህ ሀቢቢ? ይሰማል? አረ ይሰማል? አረ ሄሎ፣ ይሰማል? ሄሎ።
ቀጥል እንጂ ማሜ።
ይሰማል? Okay። እና ምንድነው የወሎም ጉዳይማ በጣም አሳሳቢ ደረጃ ላይ ደርሰዋል። መንግስትም ሆነ ፌዴራል መንግስትም ሆነ የክልል መንግስት ምን እንደሚሰሩ ግራ ነው የሚገባው ሲታይና የሚሰራው ደባ በጣም ከባድ ነው። እኔ እንጃ እኔ እንዴት አድርገህ እንደምትገልጸው በጣም ይከብዳል። እነዚህ ሰዎች በጣም ኢትዮጵያዊ ናቸው። ለምን ግን መከላከያ እንደማይገባላቸው ወይም ሚሊሻ እንደሚባለው ደግሞ ወይም ደግሞ የአማራ ሚሊሻ የአማራ መከላከያም ሊኖር ይችላል። እንግዲህ ለምን እንደማይደርሱላቸውና ለምን ከጥቃቱ ለምን እንደማይከላከሉላቸው ነው ግራ የሚገባው። እኔ ሙስሊም ስለሆኑ ነው ወይንስ ሲያዩዋቸው ወይስ ሰው አልመሰሏቸውም ይሆን የሰው ፍጥረት አይደሉም ወይ ብለው ነው የሚያስቡት? ፌዴራል መንግስት ወይም መከላከያ መጥቶ እዛ ጋር ካልታደጋቸው ማን ነው የሚታደጋቸው እነዚህ ሰዎች? በላጩ አላህ ነው። ኢንሻአላህ አንድ ቀን ነፃ ሊወጡ ይችላሉ ከእንደዚህ አይነት ጦርነትና ከእንደዚህ አይነት ስቃይ። አንድ ቀን አላህ ኸይር ነገር ሊያመጣላቸው ይችላል። ግን ምንድነው እኔ እነ የክልሉ መንግስትም ሆነ ፌዴራል መንግስት እነ አብይ ምንድነው የሚሰሩት ነው። ለሌላ ቦታ ሮጦ ይደርሳሉ። እንግዲህ ጎንደር ነው አማራ ምንድነው ባህር ዳር ነው የሆነ ሚሳኤል ተተኮሰ ተብሎ እንግዲህ ያላደረጉት ያልፈነጩት ያልፈነጠዙት ነገር የለም፣ ያላደረጉለት ነገር የለም። ግን ወሎና አፋር ሲባል ምንድነው ችግራቸው? ሊደርሱላቸው የማይችሉበት ምክንያት ምንድን ነው? ወይስ እዛ ጋር ጦርነቱ ተፋፍመዋልና አሁን ለመስማማት እንኳን ቢገቡ በቃ ባላችሁበት የወሎን አካል ይዛችሁ ተገንጠሉ ለማለት አስቦ ነው መንግስት? እንደው አሜሪካ ጫና ውስጥ ከታቸዋለች። እንደው አሜሪካ ወጠራ ይዛለች፣ ማዕቀብ ጥላለው ምናምን ምናምን እያለች ያው እሱ የሚሰማም አይመስለኝም። አብይ ያው መቼም አይሰማቸውም። ግን ምንድን ነው ወሎ ላይ የሚደረገው ነገር? ኢትዮጵያዊ ናቸው እኮ ሰው ናቸው። ኢትዮጵያዊ እንኳን ባይሆኑ በሰውነታቸው ሰው በመሆናቸው አንድ እንደው መንግስት አልችልም እንኳን ቢል እንደው የዓለም መንግስታት ይድረስልኝ ማለት እኮ አንድ ነገር ነው። UN አለ አይደለ እንደ የራሱ ወታደር አለ፣ ወይም ደግሞ ከአፍሪካ ሀገራት መልምሎ አቀናጅቶ ወስዶ እዛ ቦታ ላይ ሰላማዊ የሆነ ነገር ያደርጋል፣ ሰላም ያስከብራል። ግን መንግስት አለበት በሚባልበት ሀገር መከላከያ አለው በሚባልበት ወታደር አለው፣ ፖሊስ አለው፣ ፌዴራል ምንድን ነው የሚሰራው? ለዛ ለወሎ ከሞቱ በኋላ ለመድረስ ነው? ካለቁ በኋላ ሆስፒታል የለም እየተባለ ነው። ከጦርነቱ አንሶ እኮ አሁን እኮ ጦርነቱ እዚህ okay ምንም አይደለም፣ ትሸሻለህ። ሸሽተህም ግን መጠለያ ሳታገኝ መጠለያ ደግሞ አግኝተህ ምግብ ካላገኘህ ምን ዋጋ አለው? እየሞቱ ነው እነዚህ ሰዎች። ሕክምና ይፈልጋሉ። በኤችአይቪ የተያዙ በጣም ብዙ ሰዎች አሉ። በቲቢ በሽታ የተያዙ በጣም ብዙ ሰዎች አሉ። አሁን በመጣው በኮሮና ምን እንደዛ የተያዘ ሰው አለ። ሆስፒታሎች ከወደሙ የት ሄደው ነው የሚታከሙት? ሞቱ። ይሄ እኮ ነው በቃ አሁን የመንግስት ድምዳሜ እዚህ ደረጃ ላይ ነው የደረሰው። የሚያሳዝነው ይሄ ነው። እና እኔ አሁንም ቢሆን እርዳታውን ማንም ሰው ሳያቆም ያው የነጃሺም እርዳታ እንትን ትላንትናና የተለቀቀ account አለ። በሌሎቹም በነ አዱኛ ሙጬ በነ ኡስታዝ መሐመድ አቡ ሰልማን ምናምን እንትን የተባለ አለ። ስለዚህ በእነሱ የተቻለንን አንድ ብርም 50 ሳንቲምም 5 ሳንቲም ሳንንቃት እንድረስላቸው። ነገ እንደው ምናልባት ወረታ መላሽ ሳይሆን እነዚህ ሰዎች ነገ አሄራ እንጠየቃለን። ማናችንም አንተርፍም፣ ተጠያቂዎች ነን ለእነዚህ ሰዎች።
አንደኛ ነገር ሙስሊም እህት ወንድሞች፣ አባቶች፣ እናቶች ናቸው። ስለዚህ እንደ ሙስሊምነታችን እዛ ጋር እየተሰቃዩ ያሉት ሙስሊም እህት ወንድሞቻችን ናቸው። ስለዚህ ግዴታ አለብን፣ የመርዳት ግዴታ ነው። በተቻለን በብር ካለን በብራችን፣ አይ ብር የለንም ያለን ልብስ ነው፣ ልብሳችንን መስጠት ነው። አይ ገዝተን እንሰጣለን የምትሉ ካላችሁ ባለሀብቶች ድረሱላቸው። ነገ በእኔ ነው የሚባለው፣ ነገ በእኔ ይደርሳል። ዛሬ ወሎ ተሰቃየና ነገ አማራም ጎንደርም ጉራጌ ክልልም ስልጤ ክልልም አይቀርልህም። እየሰፋ ነው የሚመጣው እንጂ እየጠበበ አይመጣም። ያ ስለሆነ ሁላችንም ብሔር ሳንለይ ሃይማኖት ሳንለይ ለማንኛውም በቃ በሰው ሰው በመሆኑ ብቻ ማድረግ አለብን። በቃ እዛ ጋር ሰዎች ናቸው፣ በቃ የሰው ፍጥረት ናቸው። ውሻም እንኳን ውሃ እንኳን ቢጠማው እኮ ግዴታ ነው ለዛ ውሻ ምግብ መስጠትና ውሃ ማጠጣት ግዴታ ነው። እንኳን ለሰው ልጅ አይደለም ለእንስሳም እኮ እኛ አላህ የሚያዘን እኮ እንኳን ለሰው ልጅ አይደለም ለእንስሳም ጭምር ነው ያዘዘን እኮ እንድናደርግ እንድንፈጽም። ስለዚህ መንግስታችንም ቢሆን አላህ ያው ሂዳያ ይስጣቸው ማለት ነው። ከባድ ነው እና በተቻለን አቅም ግን በእርዳታው የተቻለንን እናድርግ፣ እንጩ፣ ድምጽ እንሆንላቸው። ዓለምም ሰማው። በተቻለን አቅም ደግሞ ዱዓ እናደርግላቸው። Anytime ዱዓ ማድረግና ለነዛ ሰዎች አላህ ነፃ እንዲያወጣቸው ዱዓ እናደርግላቸው። በላጩ ጀሊሉ አላህ ነው። ከአላህ ውጪ ማንም እዛ ጋር ሊፈርጃቸውና ሊደርስላቸው የሚችል ስለሌለ፣ ስለዚህ ሁላችንም ወደ አላህ ዱዓ እናድርግ። ሀገራችንንም ሰላም እንዲያደርጋት በየአቅጣጫው የመጣውን በላ አላህ እንዲያነሳላትና አላህ ወደ ቀድሞ ቦታዋ እንድትመለስ ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ አላህ ፈረጃውን ያምጣላት ብሎ ዱዓ ማድረግ ነው። ለሰጠኝ ጊዜ ሽኩረን ጀዛከላህ። እርዳታውን ግን በተቻለን አቅም እንርዳ፣ አናቁም።
መርሐባ።
Community ባላችሁ በ community ያችሁ እያንዳንዱ አሁን እኛ እንዳለን እኛ ጋር አሁን እዚህ ዩናይትድ ኪንግደም አለን። ሁሉም በየ state ኡ እንትን ይበልና ይላክ ወደ የሀገሩ።
ኸይር
እና ይሄንን ነው የማስተላልፈው። ሰላም አለይኩም ወራህመቱላሂ ወበረካቱ። ለሰጠኝ ጊዜ በጣም አመሰግናለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ከልብ እናመሰግናለን። አንተንም ለሰጠን አስተያየት ከልብ። እኔ ያው የዛሬውን ፕሮግራም እንግዲህ ያው ልፈጽም ለማጠቃለል ያክል የጀመርኩበት ርዕስ በወሎዬዎች ዙሪያ ላይ በሚመለከት ነው። ተፈናቅለው ላሉትም እየተገደሉ ያሉትም በወለጋ ላይ ለነሱም የቻልነውን ያክል ድምጽ መሆን አለብን። ሌላው ቢቀር ድምጽ እንኳን ናቸው። መግባት ፈልጎ ከሆነ ምናልባት በዚህ ካልሆነ በሌላ እንትን ሊያስገባ አይችልም የደወልከው አካል። በወለጋ ላይ okay ደውላለሁኝ። በወለጋ ላይ የሚገርማችሁ እየተፈናቀሉ የወለጋን ስቃይ በነገራችን ላይ በጣም ብዙ ነው። ቢፈናቀሉም መጠለያ የላቸውም፣ የሚደርስላቸው የለም። ምክንያቱም አይታወቅም የነሱ አይታይም የነሱ ችግር። የሚገርም ነው በጣም። ተፈናቅለው እንኳን ራሱ እርዳታ የሚሰበስብ አንድም አካል የለም። አንድ አካል የለም። ለነዚህ ሰዎች አሁን እምላችሁ ለምሳሌ አሁን ደሴ ላይ ኮምቦልቻ፣ ሀይቅ ምናምን የምንለው እነዚህ በመጠለያ ሆነው በየሰፈሩ እንትን ብለው ተፈናቅለው መጥተው ምናምን ተብሎ ህዝቡ ለምሳሌ እንደዚህ ርብርብ ያደርግላቸዋል። ማሻአላ መደረግም አለበት። የወለጋ ግን ከሚኖሩበት ከቀያቸው ይፈናቀላሉ ወይ ወደ ከተማ ይመጣሉ። ማንም ዙሪያቸው የሚጮህም የሚያስታውሳቸውም አካልም ራሱ የለም። ስንት ሰው ተፈናቅሎ መጣ፣ ከየት መጡ፣ ምን ሆኑ ምናምን ነገር በአበደን ስለነሱ ጉዳይ የሚያነሳ አንድ አካል የለም። ይህን ስለዚህ እነዚህ ሰዎች የተጎዱት በብዙ ነገር ነው።
ተፈናቅለው እንኳን ራሱ እርዳታ አያገኙም። በዛ ላይ እየተገደሉ እየተጨፈጨፉ ነው። ሌላው ይቅር፣ እርዳታው ይቅር፣ ተፈናቅለው መጥተው እንኳን ራሱ ወደ ሌላ አገር እንዳይሄዱ መንገድ ተዘግቶባቸው ነው ያሉት። ትልቁ ነገር ይሄ ነው። ንብረታቸውን ትተው ምንም ነፍሳቸውን ለማትረፍ ብለው ነው። አልልም ማልበት የራሴ ምክንያት አለኝ አባቴ። ምናልባት አንተ አልልም። እነ መርጦ አልቃሽ ልክ እንደዚህ አይነት ናቸው። ገባህ አይደለ? በአማራ ስም አማራ ተገደለ እየተባለ ፓርላማ ድረስ ሲጨፈር እኮ አይተናል። አማራ ድረስ እኮ የአዞ እምባ ሲነባ እኮ አይተናል እኮ። ዛሬ የተሉ ምን ዛሬ ምን አገዳቸው ታዲያ? ወለጋ ላይ ያ ሁላ ህዝብ ሲያልቅና ሲጨፈጨፍ ለምን ዝም አሉ? እስኪ ለዚህ መልስ አለህ? ሆሮ ጉዱሩ ወለጋ ላይ ያ ሁላ ህዝብ ሲያልቅ በአንድ ቀን ጀንበር 150 ገበሬ ከወር በፊት ታርዶ ሲያድር የት ሄዱ? ምን የት ገቡ? መሪው ኦሮሞ መሆኑ ጠፋህ እንዴ? ስለ ክልሉ አይደለም እኔ እያወራሁ ያለው፣ ተወኝማ ወንድሜ፣ አጉላት እንትና አትበለኝ። ስለ ክልሉ አይደለም መሪው ኦሮሞማ እንትና ስለሱ አይደለም እኔ እያወራሁ ያለሁት። ስለዚህ እነ መርጦ አልቃሽ ስለሆኑ ነው እውነቱን መናገር ያለብን። እየታረደ ያለው አማራ ምናምን የምትለው አይደለም፣ ወሎ ነው። አዎ ወሎዬ ነው እየታረደ። ኦሮሚያ ውስጥ እኮ ተሰዶ ያለው ከ180% 75%ቱ ወሎዬ ነው እኮ። ለምን እንደሚደበቀው? አማራ ስለተጨፈጨፈ የአማራ ክልል ደረሰለት ታዲያ? አማራ ተጨፈጨፈ ብሎ ቢጮሁ ወይም ደግሞ ሲጮሁ ከዚህ በፊት የአማራ ክልል ደረሰላቸው? የአማራ ክልል ወሎዬዎችን አማራ ናቸው ብሎ እንኳን ራሱ ዛሬ እንኳን ረዳቸውም። በአማራ ክልል ነው ያሉት ብሎ እንኳን ራሱ ወሎዬዎች ዛሬ በቀያቸው በተወለዱበት ባደጉበት ማለት ነው ተፈናቅለው የሚበሉት አጥተው ወንድ ልጅ እያለቀሰ እያየን ነው፣ ተርበው ማለት ነው። ስለዚህ እውነትን ብለሃል፣ እንደ አማራነታቸው ነው። ለኬ ትናንትና የደሴን ወጣቶች አስታጥቀዋቸው ሰፈራቸውን እንዲጠብቁ ያደረገው ትክክል ብለሃል። አይደለም፣ እንዳትሸወድ እንዳትሸወድ። ይሄ አንተ የሴራ ፖለቲካ ምናምን ነገር አልገባህ ሊሆን ይችላል። አስተካክለው፣ ይሄን እይታን አሁን ማስተካከል። ትበላለህ፣ ይበሉሃል። ዛሬ ከነሱ ጋር ብታጨበጭብ እያየኸው ነው ራስህ በወገኖች ላይ ምናልባት የትናንትናው ከራያ ከወልዲያ ከየት አካባቢ ከየት ከየት ተፈናቅሎ የመጣው ምናልባት ለወሎ ማህበረሰብ የማንቂያ ነው። ጭንቅላቱ የሚሰራ ሰው ካለ ማለት ነው። የማንቂያ ደውል ነው ይሄ። እስካሁን የክልሉ መንግስት እስካሁን ድረስ ከአዲስ አበባ መስተዳድር ከአዳነች አቤቤ 350 ሚሊዮን ብር ነው የተቀበለው። ከአላሙዲን 50 ሚሊዮን ነው የተቀበለው። ሌላም እንደዚሁ ከደቡብ ክልልም እንደዚሁ ለተፈናቃይ ተብሎ ማለት ነው። እስካሁን ለነዚህ አሁን ለምትላቸው ወሎ ላይ በየትምህርት ቤቱ ተጠለው እንደውም ትምህርት ቤቱን ራሱ ውጡ ልንመዘግብበት ነው ልናስተምርበት ነው ተብለዋል። ደሴ ላይ ሽራይክ ንገረኝ እስኪ ለዚህ መልስ አለህ? በአማራነታቸው ቢሆን እንኳን ትምህርት ቤቱን ውጡ እንመዝግበታለን ሊሉ አይደለም፣ ቀድሞ ደራሽ እነሱ ነበር መሆን ያለባቸው። እስከ ረሃብ ጊዜ አይሰጥም ወንድሜ። ይሄንን ገንዘብ እንዳገኘ በበነገ ጧቱ ነበር ሄዶ እነዚህን ሰዎች ረሃባቸውን የቻለውን ያክል ሊደርስላቸው እንባቸውን ሊያብስላቸው የሚገባው ማለት ነው። አይተናል እኮ በግለሰቦች እኮ ነው የተረዱ ያሉት። በእነ ወርቁ አይተነው እኮ ነው በግለሰብ ደረጃ ማለት ነው። ስለዚህ የአማራ ክልል መንግስት ለነዚህ ሰዎች እስካሁን ምን አደረገላቸው? ምናልባት አሁን ከነገ ወዲያ ከዛ በኋላ ምናምን ነገር of course ይመጣል ጊዜውን ጠብቆ። ነገር ግን እንደ ክልል መሪነቱ ተቆርቋሪ ከሆነ፣ አንተ የምትለው በአንተ የምትለው logic ብንሄድ እንኳን ራሱ ማለት ነው፣ አማራ ምናምን በምትለው፣ ወሎን አማራ በምትለው ብትሄድ እንኳን ራሱ ይሄ ነገር ቢሆን የመጀመሪያ ግንባር ቀደም ትናንትና እኮ አባቴ ግባና ሀሳብን ግለጽ። አዎ ትክክል። ትናንትና እኮ ማነው ደባርቅ ወደ ጎንደር አካባቢ እኮ አይተናል እኮ መልሶ ማቋቋም እንደጀመሩና ምን እያደረጉ እንዳለ እኮ አይተናል። እንደዚህ አይነት የሴራ ፖለቲካ ነው ወሎን እየበላ ያለው። በየክልሉ ወሎን እያስበላ ያለውም ይሄ የያዝከው አንተ ያልከው አማራ የሚል ታፔላ ተለጥፎ ነው ዛሬ ወለጋ ላይ ወገኖቻችን እየተጨረሱ ያሉት። ስለዚህ በወለጋ ላይ እየደረሰ ያለው መከራው ስቃዩ ማለት ነው። እነዚህ ሰዎች እንዳይወጡ መንገድ ተዘጋግቷል፣ ተፈናቅለው መጥተዋል። ማንም ያቸው የለም፣ ማን እንደዚህ ሆነ የሚለው የለም። ስለዚህ ወለጋ ላይ እየደረሰ ያለው በላና እየደረሰባቸው ያለው መከራ በብዙ አቅጣጫ ነው። መገደል ብቻ አይደለም። ነፍሳቸውን እንኳን ይዘው የወጡ እንኳ ለመትረፍ ወደ ሌላ አካባቢ እንኳ ለመሄድ እንኳ እንዳይሄዱ መንገድ ተዘጋግቶ ነው ያለው። የክልሉ መንግስት ምንም እያደረገ አይደለም ያለው። እስኪ ዛሬ ከነቀምት ቡሬ የሚሄደው መንገድ መኪና በዛ ያልፋል ወይ? እስኪ ማን እስኪ መልስ አንድ ሰው የሚያውቃል ይሄን ስለዚህ ጉዳይ? አዎ፣ ከነቀምት ወደዛ ያለው አካል፣ ከነቀምት ወደዛ ያለው አካባቢ ሰላም ነው ወይ? መኪና አንድ መኪና ይሄዳል፣ መንገዱ ላይ ተዘጋግቷል። ማንም በዛ አካባቢ የሚንቀሳቀስ አንድ አካል የለም። የለም። ስለዚህ እነዚህ ወገኖቻችን በብዙ ነገር ነው መከራና ስቃይ እየደረሰባቸው ያለው ለማለት የፈለኩት እንደዚህ ነው። ነፍሳቸውን እንኳ ይዘው ለመሸሽ ለመውጣት እንኳ ወደ ሌላ አካባቢ የትኛው ነቀምት የሚምጡ፣ ቡሬም ይሂድ፣ ወደ አዲስ አበባ የሚምጣ፣ ወደ ግንቢ የሚሄዱ የትኛውም አካባቢ ለመሄድ ከዛ ወጥተው መንገድ ራሱ ዝግ ነው። ስለዚህ በእነዚህ ወገኖቻችን ላይ በርካታ ነገር ነው የደረሰባቸው ያለው። መፈናቀል፣ መሰደድ ብቻ አይደለም፣ መገደል ብቻ አይደለም፣ እንዳይወጡ ራሱ ተደርገዋል ነው። Okay፣ ማን ነው ሀሳብ ለመስጠት የፈለገ ሰው አለ እንዴ? እስኪ እጄን አሳየኝ። ማንኛችሁ ናችሁ? አይ እኔ ወንድም በትዊተር ዘመቻ okay፣ tweet እናድርግ፣ ጥሩ፣ ይሄም ሀሳብኩም ጥሩ ነው። ነገር ግን አውቆ የተኛም ቢቀሰቅሱት አይሰማም ይባላል ወንድሜ። ያውቃሉ ይሄን ጉዳይ፣ ይሄንን ፖለቲካ በደንብ አድርገው ያውቃሉ። Anyhow ያም ሆነ ይህ በወሎ ላይ እየደረሰ ያለው ሴራና እንትን ያው እንዳየው ራስህ እኔ እውነት ለመናገር ስለ ዘር ምናምን ነገር ለመቁጠር ወይም ደግሞ ስለ ዘር ለማንሳት ፈልጌ አይደለም። የከሌ ከሌ ዘር ማለት ፈልጌም አይደለም። ነገር ግን እንደ ሰው እውነት ሐቁን እንደ ሰብአዊነት የሚመለከትን ነገር ማድረጉ ኸይር ነው። ምናልባት እንደው ሚዲያ ላይ የምትከታተል ከሆነ ወንድሜ ዛኪር፣ ትናንትና ወዲያ ከ3 ቀን ከ2 ቀን በፊት እኮ የመንግስት የፕሬስ ድርጅት የፕሬስ ነፃ ድርጅት ምክትሉ እኮ ሰምተህ ከሆነ በኢትዮጵያ አንድም አካል የተራበ የለም ብሎ ጽፎ እኮ አይተናል እኮ፣ ሁላችንም አይተናል አይደል እንዴ? ይሄን መቼም አንክድም። ራሳቸው ናቸው የተናገሩት። Fake ነው ወይም ደግሞ Photoshop ነው ልንለው አንችልም። ራሳቸው የሰጡት መግለጫ ነው የምነግርህ። እሺ፣ አሁን እውነት በተጨባጭ ማለት ነው። ሌላውን ተው፣ እንደው በኢትዮጵያ ላይ የተራበ የለም የሚሉት የትግራይ የአፋርን እንደው ተው እስኪ፣ እንደው በቅርቡ እንኳን እስኪ የወሎን እዛው ደሴ ስንት ኪሎ ሜትር ነው ከአዲስ አበባ? At least ስንት፣ I don't know፣ 300 ምናምን አካባቢ ቢሆን እንደዛ። የቅርቡ እንኳን ራሱ በየመጠለያውና በየካምፑ ሆነው እንኳን ያሉት ሰዎች እንዴት ተዘነጉ ነው? ተው የትግራይን በየመጠለያ ያለው፣ ሱዳን ማዶ ተሻግረው ያሉትኝ፣ አፋር ላይ ያለው ስንት ሰው ነው በረሃብና በችግር ቁጭ ብሎ ያለው? የትኛው የመንግስት አካል የደረሰለት እንዴ? እስኪ እስካሁን መንግስት ለነዚህ አካል እርዳታ ሰጠ የሚባል አይተናል እንዴ? በፍጹም አላየንም። እስካሁን ድረስ መንግስት እንደዚህ ያደረገ ሲባል አላየሁም። እኔ በበኩሌ ግን ለምን አላደረገም አይደለም፣ ምናልባት ጊዜውን ጠብቆ ሊያደርግ ይችላል፣ አላቅም። ግን ኢትዮጵያ ላይ አንድም የተራበ አካል የለም ብሎ መግለጫ ማውጣት የራሱ አያሳፍርም ወይ? በቂ አይደለም ወይ? Okay ምስጤ ግባ። በጣም እኮ ያሳፍራል። ይሄ ራሱ ያስተዛዝበናል፣ ያስተዛዝበናል።
አሎ ወንድም እንዴት ነህ? ሰላም ነው? ምን ሰዎች ወደ 27 ሰው ተመልካች አለ። እንደው ገብቶ በመሀል ብዙም ሀሳብ የሚሰጥ ሰው የለም። ባይሆን ትንሽ ልገዝ ብዬ።
ጥሩ ጥሩ። አይ ማሻአላህ ኸይር።
አዎ ወንድማችን ዛኪር ነው። ይቅርታ ሴት ወንድ ይሁን አላወቅኩም፣ ግን ምናልባት ገብቶ ሀሳቡን ቢሰጥ አሪፍ ነው። ከሱ የተሻለ ነገር ልናገኝ እንችላለን። ግን ቅድም እንዳልከው ተደጋጋሚ የሆነ ጥያቄ መንግስት ሊረዳ አልቻለም፣ መንግስት ሊደርስና አልቻለም። አሁን መንግስትና ህዝብ ነጣጥሎ ማየት አያስፈልግም። በአሁኑ ሰዓት አብይ አህመድ ከዛ ወሎ ቦታ ላይ አስሬ ቢመላለስ ምንም የሚፈጥረው ነገር የለም።
ካልረዳቸው እርዳታ ነው የሚያስፈልጋቸው።
በቃ እሱ ጋር ሆነን ነው መነጋገር ያለብን። በምንፈልገውና በማንፈልገው ነገር ላይ መስመር ማብጀት አለብን እንጂ መንግስት እዚህ ካልገባ መንግስት እዚህ ጋር ምናምን እንደገና ደግሞ አንዳንዴ ሟችም ሲባል አቤት ገዳይም ሲባል አቤት ማለት አያስፈልግም። እኛ ምን ሆነናል ብለን ማሰብ ያስፈልጋል። የቱ ጋር ነው እኛ የቆምነው? ምን በደል ደርሶብናል? በማን ነው በደሉ የደረሰብን? በደላችን በምን ነው መከላከል ያለብን? ማን ይደርስልናል? እኛ የት አካባቢ ነው ያለነው የሚለው ነገር እሱን ለይቶ ማወቅ ያስፈልጋል። ቅድም ታችን ወንድ አላቅም ዛኪር ያለው እርግጥ ወሎዬ ከማለት አማራ ብትል የተሻለ ይሆናል የሚል ነገር ነው አይደል?
ወንድ ነው I think። አዎ።
አሁን ምንም ችግር የለም። አሁንም እንደው ለሁሉ ነገር ሳንቸኩል በሰከነ ነገር ማየት የተሻለ ይሆናል። ያው የሆነ ችግር የሆነ ቦታ ላይ ችግሩ ሲደርስ እንትን አካባቢ ችግር ደረሰበት ነው የሚባለው። ቦታውን ለመጥቀስ ያክል ነው አንተ የተጠቀምከው ይመስለኛል አይደል? ወሎ አካባቢ ከሆነ ወሎ፣ ወልዲያ ከሆነ ወልዲያ፣ ደሴ ከተባለ ደሴ እያለ ነው መሰለኝ። እንደዛ ነው አይደል ያንተ ሀሳብ? እንጂ ከአማራ ነጠል ያየው አልመሰለኝም ወሎ እኔ እንደተረዳሁት ማለት ነው። ይቅርታ። በዚህ ሀሳብ ከሆነ ምንም ችግር የለም። ከአገር መጥቀሱ ላይ ምንም ችግር ያለው አይመስለኝም። ግን ችግሩ ማን ነው እነዚህን ሰዎች ከቦታቸው ያፈናቀሉት ብሎ እሱ ማሰብ የመጀመሪያው መንስኤውን እሱ ማወቅ የተሻለ ይመስለኛል። አሁን እነንትና ናቸው እነንትና ናቸው ያሉ በእንትና አካባቢ በእንትና አካባቢ ከማለት እዛው አካባቢ ሆኖ ችግር ተደርሶባቸው ይል ከተወለዱበት ከቀያቸው ቦታ ላይ ማለት ነው። አሁን መቼም ክልል የሚባል ነገር መጥፎ ነገር ተተክሎብናል። ከክልላቸው እስከ ክልላቸው ተውን። እኔ ምን መሰለህ ከክልሉ ውጭ ነው አሁን ትንሽ እየነካካው ያለ ወደ ወለጋ ስላልክ ነው። ግን ክልላቸው ጋር ሆኖ ሲ ነገር አልተፈጠረም ወይ? የተፈናቀለው እኮ የሚበዙት እኮ ከክልላቸው ነው አይደል?
አዎ እዛው ወሎ ነው።
እዛው ላይ okay። አሁን ስለ ወለጋ ስትል ትንሽ ስለሰማሁ ነው ተደጋጋሚ ጊዜ ማለት ነው።
ወለጋ ያነሳሁበት ምክንያት መሰለህ ወንድሜ፣ ወለጋ ላይ ሰሞኑን ምናልባት ያው social media ላይ ከሆነ በርካታ ንጹሃኖች እየተገደሉ ነው አሁንም ማለት ነው። አሁን ዛሬ እስካሁን ሰዓት ድረስ ማለት ነው። መረጃ ስላለኝ ነው እኔ። ስለዚህ እነዚህ ወገኖቻችን እያለቁ ነው ያሉት። መንግስት ለምንድን ነው የማይደርስላቸው? ድረሱልን እያሉ እንኳን እየጮሁ እንኳን ራሱ የክልሉ መንግስትም የወረዳውም የዞኑም ከፍ ሲል ደግሞ የፌዴራሉም ዝም ብሏቸው ነው ያለው። እነዚህ ወገኖቻችንን በርካታ ሰው እያለቀ ነው። ለምንድን ነው? ቢያንስ እንኳን ሌላው ይቅርና መንገድ ተከፍቶላቸው እንኳን ወደ ፈለጉበት ወደ የትኛውም አካባቢ ይሄዱ፣ ከዛ ወጥተው ነፍሳቸውን ያትርፉ።
Okay።
ይሄ ነፃ አውጪ እያለ የሚገለው አካልም ማንን ነው ነፃ የሚያወጣው? ሰው እየገደለ ንጹሃን እያፈናቀለ።
Okay፣ አሁን እዛ ጋር ነው በቃ ያ ምን መሰለህ ካላስቆምከው ወንድሜ፣ አሁን ጥሩ point ያነሳው ከዛ ላይ ነው።
ችግሩ።
አሁን ትላልቅ ሰዎች በጣም ይገርማል። ራሳቸው እንኳን ችለው ማይንቀሳቀሱ ሰዎች ናቸው እየተሰደዱ የመጡት፣ ገብቶሃል? እሱ ነገር በጣም ያማል። እሱ ነገር እሱ ጋር part ኡ በጣም ነው የሚያመው። ግን በሌላ ክልል እንዴት ነገር ችግር ይደርሳል ካልኩ፣ አዎ በጣም ችግር እየደረሰ ነው ያለው። ልክ ነህ። በሌላ ክልል ላይ ማለት ነው። አንደኛ እየተሰራ የመጣው ስራ በጣም አስቸጋሪ ነበር። ለአማራው ጥሩ አልነበረም። ችግር የሚደርስበት እዚህ ጋር ደርሶታል። ከዛ በመቀጠል ወንድሜ እኔ ጋር አይደል?
Yes.
አዎ፣ ችግር እንዲደርስበት የደረገው ምን መሰለህ? ከሌላ አካባቢ አማራ ብቻ አይደለም የሚሰደደው፣ ሌላውን ብሔር ከአንዱ ወደ አንዱ ይሄዳል። እንደው እንደ ስደት ያው ክልል ስላራጉና ያው እንደ ስደት እንየው ብዬ ነው። አገራችንም ከአንዱ ሀገር ወደ ሀገር ትሰደዳለህ እና አሁን ምን መሰለህ፣ አማራው ሲሰደድ ወደ ሌላ ክልል ሲገባ በባህሪው አንድ ቦታ ላይ አይደለም የሚቀመጠው። አማራው ተበትኖ ነው የሚቀመጠው። ሌላዎችን ክልል ካነሳህ ግን በጣም በሚገርም ሁኔታ አንድ አካባቢ ነው ተፈናቅለው እንኳን ወይም በስራ እንኳን ቢወጡ አንድ አካባቢ ላይ ነው የሚኖሩት። 50 ሰው የሚሰደድ እዛ አካባቢ 50 ሰው አንድ ቦታ ላይ የሚኖሩት፣ 10,000 የሚሰደዱ አንድ አካባቢ ላይ ነው የሚቀመጡት። ለሚመጣው ችግር ራሳቸውን መከላከል ይችላሉ፣ አንድ ቦታ ላይ ስለሚኖሩ ማለት ነው። አማራው ግን ሲኖር በየትኛውም ቦታ እንደ ጆከር በየትኛውም ቦታ እየገባ ነው የሚኖረው። ገብቷል? ከአንድ ክልል አካባቢ አንድ አማራ ሲጎዳ ላደራጀው ካልከው አስቸጋሪ ነው፣ መደራጀት አይችልም፣ ራሱን መከላከል አይችልም፣ በአጠቃላይ ማለት ነው። ይሄ የአማራው የአሰፋፈር ሁኔታ ነው። ገብቷል? በየትኛውም ቦታ በቤንሻንጉልም በለው እንደዛ ነው፣ በየትኛውም ቦታ ብትል ማለት ነው። አሁን እንበልና ታውቃለህ መቼም ወደ ኦሮሚያ ክልል ወደ አማራ ክልል አሁን ታውቃለህ ልዩ ራሳቸው የሚያስተዳድሩበት ቦታ አለ። አንድ አካባቢ ጋር ነው የሚኖሩት። ገብቷል? እና የአማራው ግን አቀማመጥ ተበትኖ ነው የሚኖረው። ለስራ ከሆነ ስራ የሚያገኝበት ቦታ ይኖራል፣ መኖሪያ ቤቱን በዛ አካባቢ ነው የሚያደርገው። ስለዚህ ጥቃት ቢደርስበት መከላከል ራሱን አይችልም። ሁለተኛ information መለዋወጥ አይችሉም። Information መለዋወጥ አንችልም። እንደ ወሎና እንደ አማራ እያወራን ከሆነ ብዬ ነው። እንደ አማራ ካወራን information መለዋወጥ አይችልም። አገር ቤት ውስጥ ምነው ወደ ውጭ ብትወጣ ማለት ነው። የሌሎችን እኛ ምን መሰለህ ከጠላቶች ቢቀር ቢቀር ከጠላቶቻችን መማር እንችላለን። እንደ አማራ ተሳስበን መኖር አለብን። እንደ አማራ የምናወራ ከሆነ ማለት ነው። ዲናዊም ከሆነ ደግሞ ወደዛኛው እንሄዳለን። እንደው ይሄ አውቃለሁ እምነታችንም አይፈቅደውም፣ ዘረኝነትም ስለሚጠላ ማለት ነው። ግን አንዳንድ የራስን ለመከላከል ከሆነ ለመጥፎ ነገር እስካልሆነ ድረስ ያ ነገር በጣም ጥሩ እንትን ይመስለኛል። ያን ብንጠቃቀመው information መለዋወጥ ብንችል። ድምጽ በደንብ ይሰማል አይደል?
Yeah.
አዎ፣ እንደ በጎ ነገር መጠቀም አለብን። እርስ በርሳችን በጣም comment መሰጣጠት አለብን፣ መረዳዳት አለብን። ለሚደርስብህ ጫና መከላከል የምትችለው በ information መለዋወጥ ብቻ ነው። የሆነ አካባቢ ችግር ሊፈጸም እንዲህ እንዲህ ችግር ተፈጥሯል፣ ወደ ቦታችን እንመለስ። ችግሩ ሳይደርስብህ ነው መከላከል የምትችለው እንጂ ችግሩ ከደረሰ በኋላ ያዙ ልቀቁኝ ብንል ምንም ዋጋ የለውም። በቃ ዜና የአንድ ቀን ዜና ሆነን እንቀራለን። ከዛ በኋላ የሆነ ጸጥታ ኃይል ገባ፣ በቃ ያለው ነገር አስተካከለው ይባላል። የሞተው ሞተ ማለት ነው።
Yeah.
ስለዚህ እኛ በእኛ በጣም ጥንቃቄ ማድረግ አለብን። መወያየት ያስፈልጋል እንጂ አማራን ከወሎ ወሎን ከምን እኔ ይገባኛል። አሁን ቅድም የተወሰነ የወንድማችን የሰጠው አስተያየት አለ፣ ጥሩ ነው፣ ጀዛኩሙላህ ኸይር፣ በጣም አሪፍ ነው። ግን ችግሩ አሁን ወሎ ላይ እንትን ስላለ ነው። ነገ ደግሞ አማራው አካባቢ ይደርሳል። ከዛ ደግሞ ጎንደር፣ ባህር ዳር። ይኸውልህ እኔ በምኖርበት አካባቢ ላይ ይገርማል፣ ሶስተኛና አራተኛ ክፍል አካባቢ ሰርቲፊኬቴ እምነት የምጠየቅበት አለ። በጣም ይገርማል። እምነት ምንድን ነው ብሎ ሲጠየቅ ሰርቲፊኬት ላይ ይሞላል። ገብቶሃል? ሲጠየቅ እምነት ምንድን ነው ከሚለው ሙስሊም ከሆንክ ሙስሊም ነው የሚለው፣ ገብቶሃል? ክርስቲያን ከሆንክ ግን አማራ ነው የሚለው። ግልጽ አድርግልህ። እስላም ነህ ወይስ አማራ ነህ ተብለን የምንጠይቀው የነበረው ሶስተኛና አራተኛ ሰርቲፊኬት አካባቢ እንደዛ ነው ያለው የኔ ማለት ነው። ገብቷል። ይሄኛው ለአንደኛው ለክርስቲያኖች የተሰጠው ነው የአማራ የሚባለው የነበር ከዛ በፊትም ይዘውት የመጡት ማለት ነው። ግን እንደ አማራጭ አንድ ነገር
አማራ እኮ የእምነት መገለጫ ነው በነገራችን።
ነበር ሆኖ ነበር። አሁን Okay እሺ ነው እንበለው፣ በዚህ እንስማማ ነው እንበለውና ማለት ነው።
ሆኖ ነበር ነው።
አሁን የምንጠቀምበት እንደ ክልል ነው አይደለም?
ነው እዛ አሁንማ እንደ ክልል ነው።
እሱን ያዝልኝ። ቆይ እኔ ልነግርህ እኮ ነው። እሱን ያዝልኝ። እሺ አሁን አንተ ያልካቸው ሰዎች በወለጋ አካባቢ ይሞታሉ ሲባል ምን ተብለው ነው የሚሞቱት? አማራ ተብለው ነው?
አዎ።
Okay። አይ ይሄ እንደዚህ ነው። አይ ስምህን አንተ አይደለም የምታወጣው ሌላ ሰው ነው ስምህን የሚያወጣለት። በአንተ ስም አሁን አንተ ስም ካሊድ ቢሆን እኔ ካሊድ ነኝ እያልክ አትዞርም። ሌላ ሰው ነው ካሊድ እያለ የሚጠራ አይደል? ግልጽ ነው አይደል?
ስለዚህ አንተ አማራ ለመሆንህ እኔ አማራ ነኝ እያልክ አይደለም እንትን የምትለው። በቃ ሌላ ሰው የት አካባቢ እንደመጣ ያውቃል። ከባህር ዳርና ከጎንደርምና ከጋይንትምና ከምንምና አማራ በሚለው ብቻ ነው የሚያውቅህ። ገብቶሃል? እኔ እንትን አካባቢ ነኝ ብትልም አይሰማህም። በቃ already አማራ የሚለውን ይዟል። ስለዚህ ወደድንም ጠላንም ስማችን ሆኗል። ግልጽ ነው አይደል ወንድሜ?
የሚገርም እኮ ነው። ያለ ፍላጎት በግድ በነገራችን ላይ በዚህ ጉዳይ ላይ በጣም ብዙ እንትኖች ያነሳል።
በቃ ስም ይሰጥሃልና
ምክንያቱም ብዙ ጥያቄዎች የሚያነሳ ጉዳይ ነው ይሄ ጉዳይ።
እሱ ምንም ችግር የለም። ይሄ አማርኛ
ይሄ እንዳለ
አማርኛ ሲባል ያው ቋንቋው ነው፣ ሌላ ምንም ሌላ ነገር አይደለም። ያው እነሱ አንዳንድ የበላይነትን ስለሚፈልጉ ነው ይሄ ነገር። በነገራችን ላይ አደረጃጀት ላይም በጣም ያው አማራን ዝቅ እያደረገ የመጣ የእምነት ከፍና ዝቅ የማድረጉ ነገር ነው ከዚህ ላይ የሚጣለው። ገብቷል። እስላሙንም ክርስቲያኑም እኩል ይዞ ቢሄድ ዛሬ እንዳይደፈርም ነበር።
ትክክል፣ እውነትህን ነው። የበላይነት መኖር ያለበት ብሎ የሚያምን እንደዚህ።
አዎ፣ እንዴት ነው አንተ ግማሽ ጎንህን ይዘህ የምትሮጥ? አትችልም። ሙሉ ሰውነትህን ይዘህ መሮጥ ያለብህ። ሙሉ ሰውነትህን ይዘህ ከፍ ማድረግ ካለብህ ሙሉ ሰውነትህን ይዘህ ከፍ ማድረግ ያለብህ እንጂ እግርን አንጠልጥለህ አንድ እግሬን ከፍ አደርጋለሁ የሚባል ነገር የለም። አማራ ክልል ያለው ሙስሊሙም ክርስቲያኑ እኩል የሆነ አቋም ነው ያለው። እኩል የሆነ አገልግሎት ማግኘት አለበት። በዚህ ጋር አንተ ስትጠይቅ 1000 ካሬ ለቤተ ክርስቲያን እየሰጠህ ለማቶን ነገር ለመስጊድ የምትሰጥ ከሆነ እሱ በጣም አደጋ አለው።
ይሄ ነው እዛ ደግሞ የሚታየው እውነት ለመናገር
አደጋ አለው አልኩህ እኮ ይሄ እኮ ነው።
Reality fact መሬት ላይ የወረደ ነገር የምናየው ይሄ ጉዳይ ነው።
አሁን ይሄ ነገር አልኩህ፣ በባለፈው ነግሬሃለሁ። ይሄ ነገር ይቀረፋል። ሙስሊሙ አሁን በደንብ ነቅቷል። የበይ ተመልካች መሆን መሮታል። አሁን ገብቶሃል። እየተጎዳህ ተጎዳህ ተጎዳህ ብትል የሚሰማህ የለም። ስለዚህ መስዋዕት እየከፈልክ ወደ ውስጥ መግባት አለብን። እነሱ የሚያገኙትን እኛ ማግኘት አለብን። እንደ አማራ የምንወቀስ ከሆነ እንደ አማራ ሲያገኙ እንደ አማራ እኩል እኛ ማግኘት አለብን። እንደ አማራ ጥቃት ሲደርስብን ጥቃቷንም እየቀመስናት ነው ሁላችንም። ገብቷል። በዚህ ላይ ኃይላችን ገፍተን ማሳየት ያስፈልጋል። ምንም ያላሰለሰ ጥረት አያስፈልግም። ጠንካራ መሆን ያስፈልጋል። በአጠቃላይ አማራ ክልል ያለው ሙስሊም በሁሉም ነገር መሳተፍ አለበት። ንቃት ያስፈልጋል። መስጊዶቻችን እንዴት እንዴት ብሎ እንደሚሰሩ እኮ እናውቃለን። እያንዳንዱ ባለ ሀብት ነው አንዱን ቤት እየቀነሰ እየሰጠ መስጊድ የሚያደርግ።
ትክክል።
ብዙ መስጊዶች ያለ ካርታ እስካሁን ድረስ አሉ።
ኧረ ተው እሱን በእናትህ።
በቃ አሁን ወደ እሱ በቃ አልኩህ እኮ አሁን ትንሽ እንትን ያልከው ነገር ነው። ግን በየትኛውም ቦታ ሄድክ ስምህም የሚጠሩት በዛ ነው። ነገ ወሎ የኔ ብትል ለሌላው አካባቢ ክልል ሲፈጠር እንደ ይሄ እንትና ነው ተው ሲባል የለም። በቃ አማራ ክልል ነው already የመጣ አማራ ነው። ስለዚህ ስም እስከሆነ ድረስ ደግሞ okay በቃ እዚህ ጋር ስሜ ነው። ራሴን መከላከል ያለብኝ እንዴት ነው? ለራሴ ምን ስራ መስራት አለብኝ? እንደ አማራ ምን አይነት ድርሻ አለኝ ብለህ ጠንካራ አቋም ይዞ መቅረብ ያስፈልጋል። እኛ ደግሞ ሸሆቻችን ትላልቅ ሰዎችን መስማት ያስፈልጋል። እነሱን ማንኳሰስ ከጀመርን እኛ ወላሂ ነው ባላህ ዘንድም የምንፈልገው ቦታ ላይ ራሱ አንደርስም። እነሱን እየሰማን ከኡስታዞችም ከመሻይኾችም ከሸሆችም ጋር እኩል እየሄድን ነው። እነሱም በዱዓ ሲያግዝ ሙስሊሙ ደግሞ ወጣት ሆኖ ደግሞ በጉልበቱ ጠጋ እያለ ሁሉ ነገር ማስተካከል የሚችል እስከ ዛሬ ድረስም በእነሱም ዱዓ በእነሱ ትግልም እዚህ ድረስ የደረስነው እና እንደዚህ ላይ ላይ ምንም ማድረግ ሳያስፈልግም ጠንካራ መሆን ያስፈልጋል። ሙስሊሙ በደንብ መሳተፍ አለበት። ሚዲያው በደንብ መቅረብ አለበት። ሙስሊሙን ከፍ ያለ ቦታ ማድረስ ያስፈልጋል።
Sacrifice መከፈል አለበት።
በቃ አዎ፣ እዚህ ፓርላማ ላይ የምታየው አለ። በደንብ ይግባ። አሁንም እየገቡ ነው። አልሐምዱሊላህ በደንብ ይገባሉ። ኢንሻአላህ 50%ቱን ይቀላቀሉታል። እኔ አንዴ በጣም የሚገርምህ ጀዋር ምርጥ የፖለቲካ አቋም አለ። በጣም ነው እንትን የምትሉኝ አለ። ገብቶሃል? ምናችሁ ነው የማትቀርቡት? ይህን ፖለቲካ ቅረቡት፣ የመንግስቱን ተቋም ቅረቡትኝ። ገብቶሃል? ሙስሊሙ እኩል አቋም ያገኘው ወደዛ ሲሳተፍ ነው እንጂ ታች ላይ ብትብስብስ ላይ ያለው ይክልልሃል። ምንም የምታየው ነገር የለም። ስለዚህ ከላይ እስከታች ባለው እኛ ኃይላችንም አቋማችንን ማሳወቅ ያስፈልጋል። የማንም ተላላኪ የማንም አሽከር መሆን አያስፈልግም። ትንሽ የቀበሌ ስልጣን ሲሰጠን አፍቅሮታችን ወደ ሙስሊሙ ነው በጣም ያናድ። አንድ ትንሽ ወሬ እንትን ልበልህና ይቅርታ፣ እኛ ባለንበት አካባቢ አዎ የቀበሌ ምርጫ ምናምን ተፍሎ በእጅ ብልጫ በምንም ብለን አንድ ሙስሊም አባቶቻችን መረጥ ናቸው።
ከዛ ከተመረጠ በኋላ እንደ ሊቀመንበር ነገር ነው የቀበሌ ስራው ደግሞ ታውቃለህ፣ ያው ማቃጠር ነው። ትንሽ አንዳንድ ቦታ ለማግኘት ስንት የምትለው አለ። ያኔ በዛን ሰዓት ይገርምሃል የሚያሳደው የነበር ሙስሊሙን ነው። ያኔ ሙስሊሙ ብዙ ከ50 ዓመት በላይ ቁጭ ብሎ ካርታ የሌለው ሰው አለ።
አጂብ ነው።
ካርታ ለማውጣት ሲፈልግ እያመላለሱት ማለት ነው። ያን እየዞረ ይጠቁም የነበረው የኛ ትላልቅ ወንድሞች የመረጡት ነው። ሙስሊሙ ነው እየዞረ እንትና የሚባል ቤት ጋር ካርታ የለውም ዝም ብሎ ነው የሚኖር እያለ ያኔ ሙስሊሙ ለሙስሊሙ አይሸሻሸግም። ዱዓ አድርግልኝ እንዲህ ደርሶብኛል፣ ዛሬ ካርታ እየተባለ ነው እና እንዲህ እንዲህ ነገር አለ፣ እስኪ ዱዓ አድርጉልኝ ካርታ እንደወጣ እያለ ነው እንትን የሚል። ያኔ ነው እኛ የመረጥነው ሰው ነው አሳልፎ የሰጠን።
አጂብ።
ይኸውልህ ይሄ ነው አየህ፣ የሙስሊሙ ትንሽ እንትን ይሄ ነው። ትንሽ ወደ ስልጣን በገፋው ቁጥር አላቅም ለምን
ሙስሊሙ ራሱን ተመልሶ እንትን ይላል።
በጣም በጣም ግን ይኸውልህ እንደ ትላልቅ ሰው ዱዓ እንትን ነው። እዛ ቦታ ላይ አመትም አልቆየም። የሆነውም ነገር የአካባቢው ሰው ያውቀዋል። ጥሩ ነው ሙስሊሙ ሐቁን ይዞ ስለሄደ እሱ ሌላ ችግር ላይ ነው እንትን ያለው ገብቶሃል። እንዲህ እንዲህ አይነት ነገር አለ። እንደው ከትንሿ ልጀምርልህ፣ ከትንሽ ሳትነሳ ወደ ትልቁ መሄድ አይችልም። ለዛ ነው እንደው ትምህርት እንዲሆነን ጥላ መሆን አለብን። አንድ ሙስሊም ለአንደኛው ሙስሊም በጣም ጥላ መሆን አለበት። አይቡን እንኳን መሸፈን እንዲ ሌላው ይቅርና እንደው ብስሚላህ እሺ። በተረፈ ወንድሜ እንደው ሌላ ሰው ገብቶ በ comment እንትን ከሚልህ ይጋራ ሀሳብ
ኢንሻአላህ ዛኪር ከቻለ ገባለሁ ብሎ ነበረ።
አዎ እስኪ አስገባው ኢንሻአላህ እሱ የምንማር ከሆነ ኢንሻአላህ እሺ ወንድሜ በጣም አላህ እሺ፣ እሺ አመሰግናለሁ።
ሰማል ሀሳቡን። ጀዛከላህ ወንድሜ፣ በጣም ከልብ አመሰግናለሁ። Okay ወንድማችን ዛኪር ካስገባህ እስኪ አስተካክል ካሜራህን ወይንም ደግሞ የሆነ እንትን ነገር። Okay ወንድማችን ዛኪር ላስገባ አልቻለም። Anyhow ኢንሻአላህ የዛሬውን ፕሮግራም በዚህ ፈጽማለሁኝ። በወለጋ ዙሪያ ላይ ተመልሼ እመጣለሁኝ ሰዓት ሲኖረኝ። እውነት ለመናገር በወለጋ ላይ እየደረሰ ያለውን ሰቆቃና መከራ ለዓለም ሕዝብ ማሳወቅ አለብን ኢንሻአላህ። የፌዴራል መንግስትም ዝም ቢላቸው ወገኖቻችንን እንዲሁም የክልሉም የወረዳውም እኛ የቻልነውን ያክል ድምጽ ልንሆናቸው ይገባልና ተመልሼ በዛ ዙሪያ ላይ እመጣለሁኝ። የዛሬውን ፕሮግራም በዚህ ፈጽማለሁኝ። ስለተከታተላችሁ ከልብ አመሰግናለሁ። በያላችሁበት አላህ ሁላችሁን ጠብቃችሁ ሀገራችንም አላህ ሰላም አላህ አድርገው፣ ሰላሙን አላህ ያምጣልን፣ ማህበረሰባችንም አላህ ይጠብቀው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።